በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን መድኃኒትን ያደረገ የአባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ስለ ቸርነቱ፣ ስለ ምሕረቱ፣ ስለ ይቅርታው ቅዱስ ስሙ የተመሰገነ ይሁንና ለእናንተም እንደሚገባችሁ በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ሰነበታችሁ? ይቅርታው ቸርነቱ ምሕረቱ የባሕሪ ገንዘቡ የሆነ አብ ወልድ መንፈስ ቅዱስ አምላካችን ለአምላክነቱ እንደሚገባ በድጋሚ ስሙ የተመሰገነ ይሁን። እመቤታችን እናታችን ቅድስት ድንግል እመ አምላክ ማርያም፣ ቅዱስ ዕፀ መስቀሉ፣ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። በይቅርታው በምሕረቱ ፍቅሩን፣ አንድነቱን፣ ፍስሐውን፣ ደስታውን፣ ሰላሙን፣ ርስቱን መንግስተ ሰማያትን የከፈተልን የሰጠን አምላከ አበው አምላከ ቅዱሳን በዚህች ዕለት ለወዳጆቹ ለቅዱሳን ሐዋርያት መንፈስ ቅዱስን የሰጠ እንደየዘመኑ ጸንተው ሲለምኑት ለቅዱሳን አባቶቻችን ክብሩን ያደለ አምላከ አበው ስሙ የተመሰገነ ይሁን። ዛሬ በዓለ ርደተ መንፈስ ቅዱስ ነው። መንፈስ ቅዱስ ለሐዋርያት የወረደበት ቀን ነው። እንግዲህ የመንፈስ ቅዱስን ሀብት ለማግኘት ከዚህች ዕለት ጀምሮ እያንዳንዱ ዕለታት ለኛ የተሰጡ የተዘረጉ እድሎች ናቸውና እሱን መጠቀም ከኛ የሚጠበቅ ይሆናል። የዘመነ ትንሳኤ ማጠቃለያ፣ የጾመ ሐዋርያት መግቢያ ዘመኑን የተመለከተ ጥቂት ኃይለ ቃል እንደ እግዚአብሔር ቸርነት እንለዋወጣለን። በዚህች ዕለት መንፈስ ቅዱስ ለሐዋርያት ከወረደ በኋላ ልሳናት ከተገለጡላቸውም በኋላ ለቅዱሳን ሐዋርያት ከፍ ባለ ስፍራ ቆመው አለቃ ሆኖ የተሾመ ቅዱስ ጴጥሮስ በስፍራው ለነበሩ ከተለያየ የዓለም ክፍል ለመጡ በልቦናቸው ቅንነት ላለ የኢየሩሳሌምን መዳን የመሲሁን መምጣት በተስፋ ለሚጠብቁ ሰዎች ከሰበከው ስብከት በቅዱሳን ሐዋርያት ሥራ በመጽሐፈ አብረክሲስ ወይም በመጽሐፈ ግብረ ልኡካን፣ እኛ በአማርኛው ግብረ ሐዋርያት ወይም የሐዋርያት ሥራ በምንለው በምዕራፍ 2 ቁጥር 40 ላይ አድህኑ ነፍሰክሙ፣ ነፍሳችሁን ወይም ሰውነታችሁን አድኑ፣ እምዝ ዓለም እኩይ፣ ከዚህ ክፉ ዓለም ነፍሳችሁን አድኑ። ማንሻው ወገሰጾሙ፣ መከራቸው ገሰጻቸው፣ ወይቤሎሙ እንዲህ አላቸው፣ አድኑ ነፍሰክሙ እምዝ ዓለም እኩይ፣ ከዚህ ክፉ ዓለም ነፍሳችሁን አድኑ ብሎ መከራቸው፣ ገሰጻቸው። ከዚህ የሚቀድመው በቁጥር 37 ላይ የመንፈስ ቅዱስን የመውረድ ምክንያት የተስፋውን የድህነቱን ነገር ሲሰብክላቸው ቀረብ ብለው አሃዊነ ምንተ ንግበር፣ እንዳላችሁት ምን እናድርግ ብለው ሲላቸው ነስሑ፣ እመኑ ወተጠመቁ፣ ንስሐ ግቡ፣ እመኑ፣ ተጠመቁ፣ እንደገና አድህኑ ነፍሰክሙ እምዘ ዓለም እኩይ፣ ይህንን አድርጋችሁ ከዚህ ክፉ ዓለም ነፍሳችሁን አድኑ ብሏቸዋል። እንመጣበታለን። የዘመነ ትንሣኤ ማጠቃለያ ነውና ዛሬ በየአብያተ ክርስቲያናቱ ስርዓተ ማሕሌቱ የትንሣኤ ቀለም፣ ታምረ ማርያም፣ የኪዳን ወዝ፣ ቅዳሴው፣ ምንባባቱ፣ ምስባኩ በሙሉ የትንሣኤ ነው። ከቅዱስ ጳውሎስ የተነበበው፣ ከቅዱስ ጴጥሮስ የተነበበው፣ ከግብረ ሐዋርያት የተነበበው፣ ከቅዱስ ዳዊት የተሰበከው፣ ከዮሐንስ ወንጌል የተነበበው ሁሉ የዕለተ ትንሣኤ የተነበበ ነው። እንደዚህ ዘመን በቀመሩ ሚያዝያ 16 ቀን የተነበበው ነው ዛሬ በድጋሚ የተነበበው ማሕሌቱ በሙሉ። ታስታውሱ እንደሆነ በጊዜ ትንሣኤ መጀመሪያ በዳግሚያ ትንሣኤ ስንገናኝ በጽዮን ንፍሑ ቀርነ፣ በጽዮን በአደባባይዋ ቀንደ መለከቱን ንፉ፣ በደብረ መቅደሱ ስብኩ ግእዛነ፣ በቅድስናው ስፍራ ነጻነትን ስበኩ የምትል ኃይለ ቃል አንስተን ነበረ። ዛሬም ኃይለ ቃላችንን አንለውጠውም። በጽዮን ንፍሑ ቀርነ፣ በጽዮን ጽዮን የተባለች አሐቲ ቅድስት ቤተ ክርስቲያን ጉባኤ እንተ ሐዋርያት፣ ሐዋርያት የሰበሰቧት፣ መከራ የተቀበሉላት፣ ዓለምን ዞረው የሰበኳት ቅድስት ቤተ ክርስቲያን ለኛ ጽዮን ናት። አምባ፣ መጠጊያ፣ መሸሻ የምትሆነን። በጽዮን ንፍሑ ቀርነ፣ ቀንደ መለከቱን ንፉ፣ ማለትም አዋጁን ተናገሩ። አዋጁ ምንድን ነው? በደብረ መቅደሱ ስብኩ ግእዛነ፣ በቅድስናው ስፍራ ነጻነትን ስበኩ። ባርነትን ሰዎች እንዲተዉ ነጻነትን ስበኩ። ዛሬ ነጻነት የሚባሉ ብዙ ሰዎች ዓለማችን ላይ አሉ። ስለ ነጻነት ብዙ ነገር ሲባል ትሰማላችሁ። በነጻነት ስም ብዙ አመጻ ይሰራል። ነጻነት ምንድን ነው? ሰዎች በነጻነት ስም ከእግዚአብሔር ሊለዩን፣ የስጋ ፈቃዳቸው የገዣቸው የሰይጣን ባሪያ ሊያደርጉን ብዙ ጥረት ያደርጋሉ። በስመ ፍልስፍና በመጀመሪያ እንድናውቀው የሚያስፈልገው ነገር የሰው ልጅ ነጻነት የተሰጠው ከማን ነው? እንዴት ዋላችሁ? ለሰው ልጅ ነጻነትን የሰጠ ማን ነው? የሚገርመው ነገር እኛ የእግዚአብሔር ንብረቶች ነን። የፈቀደውን ሊያደርገን ይችላል። ከሰጠን ነገር አንዱን ቢነሳን እንኳን መኖር አንችልም። ይሄም ሆኖ ሁሉን ፈጥሮ አዘጋጅቶ ሰጥቶ እንደገና ለኛ ሲል ስጋችን ተዋሂዶ መከራ ተቀብሎ አሁንም ግን ነጻነታችንን ነስቶን አያውቅም። በብሉይ ኪዳን መጻሕፍት እንደነገረን አቅረብኩ ለከ እሳተ ወማየ፣ እሳትንና ውሃን አቅርቤልሃለሁ፣ ደይ እዴከ ኀበ ዘፈቀድከ፣ ወደ ወደድከው እጅህን ስደድ። ዴሞክራሲ ከተፈጥሮ ጀምሮ ጸረ ሃይማኖት እንደሆነ ታውቃላችሁ። የማታውቁም ከሆነ ልንገራችሁ። በመጀመሪያ ደረጃ እንድታውቁት የሚያስፈልገው ዴሞክራሲ የሚለው ችግሩ የሚጀምረው፣ ደህና ዋላችሁ፣ ከቃሉ ነው። ዴሞክራሲ ምን ማለት ነው? ቃሉ ራሱ ሲተረጎም ህዝባዊ ወይም የህዝብ አስተዳደር ነው አይደለም? ለመሆኑ በዓለም ታሪክ ህዝብ አስተዳድሮ ያውቃል? አያውቅም።
አሁን ዲሞክራሲ ያለባቸው በሚባሉ ቦታዎች ላይ የሚያስተዳድረው ህዝብ ነው። ህዝብ አስተዳዳሪ ሳይሆን ምንድን ነው? ተዳዳሪ ነው ወይም ተገዢ ነው። ምን ይላሉ? ዲሞክራሲን ለመፈጸም ምርጫ ታደርግና ወኪልን ትመርጣለህ። እሱ የህዝብ አስተዳደር አይደለም። እዚህ ዓለም ላይ ብቸኛው ነፃነትን የሰጠ እግዚአብሔር ብቻ ነው። ማንም ነፃነትን የሰጠ የለም። እውነት ለመናገር ተውትና ከዲሞክራሲ አስተሳሰቦች አንዱ የብዙሃን ውሳኔ ነው አይደለም? ብዙሃን ያሸንፋሉ ነው አይደል? እንዴት ዋላችሁ? ብዙሃኑ ሀገር ትጥፋ ቢልስ ህጉ ያስገድዳል። እንዴት ዋላችሁ? ንገሩኝ። ብዙሃኑ ሀገር ትጥፋ ቢልስ? እሱ እኮ ነው ገና ህጉ መሰረቱ ራሱ ችግር ያለበት ነው። ለዛ ነው ለሰው ልጆች ጠቃሚው ህግ የእግዚአብሔር ህግ እንጂ ዓለም እግዚአብሔርን ለመቃወም የፈጠረችው ነገር አይደለም። ብዙሃኑ ግብረ ሰዶማዊነትን ስለፈለጉ ግብረ ሰዶማዊነት ህግ መሆን አለበት? እሱ አይደል ችግሩ። ለሀገር የሚጠቅም ነገር ፓርላማዋ ላይ ያሉ አብዛኛው ሰዎች አንደግፈውም ቢሉ አያልፍም። ምክንያቱም ጥያቄው ለሰው መጥቀምና አለመጥቀም ሳይሆን የብዙሃኑን ፍላጎት የመፈጸም ጉዳይ ነው አይደለም? እሱም እንዲያው እንደ እውነቱ የብዙሃን ፍላጎት የሚፈጸምበት ቦታ ካለ ነው። ለምሳሌ የዲሞክራሲ ቅርጫት ተብሎ የሚወራለት አሜሪካን አለች አይደል? አሜሪካን መሪዎችን እንደማይመርጥ ታውቃላችሁ። የአሜሪካን ህዝብ እንደ አሜሪካ fake ምርጫ የለም። አብዛኛው ሰው የአሜሪካ ምርጫ እንዴት እንደሚሰራ አያውቅም። አሜሪካን ውስጥ ኃይል ያላቸው ከ540 እስከ 560 የሚሆኑ ሰዎች በየስቴቱ አሉ። ነገሩ ኮተቱ በጣም ሰፊ ነው። የአሜሪካን የምርጫ ሂደት የሚያውቁ በጣም ጥቂት ሰዎች ናቸው። የአሜሪካን እንቶ አያገባን። ነገር ግን ዲሞክራሲ የሚሰራበት ሀገር እንኳ ቢኖር በትክክል የብዙሃንን ፍላጎት ማስፈጸም ስለሆነ ብዙሃኑ እውነት ለመናገር እንኳን እንደዚህ አጋንንት በሰለጠኑበት ዘመን ድሮም ቢሆን አብዛኛው ሰው መልካምን ነገር ይሻል ተብሎ አይጠበቅም። ስለዚህ በነጻነት ስም፣ ነጻነትን በመስበክ ስም ዓለም ለኛ ያዘጋጀችው በጣም ብዙ ነገር ነው። እኔ የሚገርማችሁ ነገር ለምሳሌ ሳይንስ እምነት አይጠቅምም ይለናል አይደለም? ንገሩኝ። እውነት ለመናገር ሳይንስ ራሱ እምነት ነው አይደለም? እናንተ በራሳችሁ brainwashed ስለተደረጋችሁ ሳይንስ እምነት መሆኑን አታውቁም። የሰው ልጅ ያለ እምነት መኖር እንደማይችል ታውቃላችሁ። ቢቀር ቢቀር በማን ያምናል? ንገሩኝ። በራሱ ያምናል። ቢቀር ቢቀር እንኳን ሰው ያለ እምነት መኖር አይችልም። ዓለም ላይ ያለ እምነት አሁን ለምሳሌ ዓለማችን ላይ በጣም ከተጨማለቀ ሰብእና ካላቸው ሰዎች መካከል አንደኛው ብዙዎቻችሁ ኦሾ በሚል ስም የምታውቁት የኛ ሀገር ሰዎች ፈላስፋ ይሉታል። በዓለም ደረጃ ግን በፈላስፋነቱ አይታወቅም። በነገራችሁ ላይ ፍልስፍና ራሱ ግራ የገባው አመለካከት ውስጥ እየተገባ ስለሄደ ፍልስፍናን በአንድ ገጽ እንየው ከተባለ ሁላችንም ፈላስፎች ነን። ገብቷችኋል? ሰውዬ ራሱ ፍልስፍና አለው አይደለም? የራሱ የአኗኗር የአመለካከት ዘይቤ አለው አይደለም? It's philosophy፣ ፍልስፍና ነው። ልዩነቱ ከአንተ ወጥቶ ሌሎች ላይ ጫና ሲፈጥር በማህበረሰቡ ዘንድ ምን የሚል ስም ይሰጥሃል? ፈላስፋ አይደለም? ፈላስፋ የምንላቸው አመለካከታቸው ከነሱ ወጥቶ በአሉታዊም ሆነ በአዎንታዊ መንገድ ተጽዕኖ የፈጠሩ ናቸው እንጂ ማንኛውም ሰው በተፈጥሮ ፈላስፋ ነው፣ ይታወቃል። እና ይሄ አሁን ቅድም ስሙን የጠራሁላችሁ ህንዳዊ ሰው ብዙ ሰዎች እኛ ሀገር ላይ በጣም ብዙ ወጣቶች ከሃይማኖታቸው የወጡ በዚህ ሰው ምክንያት እንደሆነ አውቃለሁኝ። የሚገርማችሁ የዚህን ሰው ህይወት ታሪክ አንዳንዴ የቅዱሳንን ነገር በምንተርክበት መድረክ ላይ መተረክ አይገባም ነው እንጂ የዚህ ሰው ታሪክ ስትሰሙ እንደዚህ አይነት ቆሻሻ ታሪክ ያለ ሰው አታገኙ። በሃይማኖት መልክ አይደለም ቆሻሻ ምለው፣ ሰዎች እስልምናንም ክርስትናንም ቡድሂዝምንም ሂንዱይዝምንም ጃይኒዝም ሌሎችንም እምነቶች በሙሉ እንዲጥሉ እምነት አያስፈልግም አለና መጨረሻ ምንድን ነው ያደረገው? ራሱ እምነት መስርቶ የዛ ተከታይ አድርጎ ማን ነው ተመላኪው? ራሱ። ደህና ዋላችሁ። ሰይጣን እግዚአብሔር እንዳይመለክ የሚፈልግ ማን እንዲመለክ ስለሚፈልግ ነው? ራሱ። ይሄ ሰው ወደ እሱ የመጡ ሴቶችን በሙሉ እየደፈረ የሚያነውር፣ ያለ ሐሺሽ የማይንቀሳቀስ፣ በሚሊዮን ዶላር የሚቆጠር ገንዘብ እየበዘበዘ ለራሱ 93 ዘመናዊ መኪኖች የነበሩት፣ አንድ ሀገር የሚያክል መሬት ገዝቶ ሲንደላቀቅ የኖረ፣ መጨረሻም በአሜሪካን ሕግ ተከሶ የ10 ዓመት እስራት የተፈረደበት እጅግ ሲበዛ ነውረኛ ሰው ነው። የዚህን ሰው አመለካከት ነው ሰዎች ፍልስፍና እያሉ የሚያነቡት። በነገራችሁ ላይ በዚህ ሰው ስም 650 በላይ መጽሐፍት አሉ እንድታውቁት። ደህና ዋላችሁ። 650 በላይ መጽሐፍ በስሙ ተጽፏል። እሱ አይደለም የጻፈው፣ የእሱ ንግግር እየለቀሙ ጽፈውታል። አስቡ፣ ምንድነው ነፃነት? ለዚያ ነው በጌታ ትንሣኤ ቀን በደብረ መቅደሱ ስብኩ ግእዛነ። አዎ በቅድስናው ስፍራ ሆናችሁ ነፃነትን ስበኩ። ነፃነት ምንድን ነው? ነፃነት ምንድን ነው? በነገራችሁ ላይ ይሄ ሰው የሚቃወም ሃይማኖትን ብቻ አይደለም፣ መንግስት በዚህ ዓለም አያስፈልግም ብሎ ያስባል። በነገራችሁ ላይ በዚህ ዓለም አስተዳደር ከሌለ አንዱ ሲገፋ ማን ይከላከል? የመንግስት አስፈላጊነት ታውቃላችሁ አይደለም? ሀብተ መንግስትን የሰጠ ማን ነው? ንገሩኝ። አዎ መንግስት ያስፈለገ ለምንድን ነው? ጉልበተኛው ድሃውን እንዳይገፋው። ካሊያ ማን ይከላከልለት? በሱ ብቻ አላበቃም። የመጨረሻ ፍልስፍናው ምን እንደሆነ ታውቃላችሁ? ቤተሰብ አያስፈልግም፣ ትዳርም አያስፈልግም። የኛ ማህበረሰብ ዝቅጠት፣ በተለይ ተማርን የሚል ዩኒቨርሲቲ አለን የሚል ፕሮፌሰር ነኝ ዶክተር ነኝ ምናምን የሚል ሰው ደፍሮ ስለዚህ ነገር ስህተት ነው የሚያስተምረው ሰው ገጥሟችሁ ያውቃል? ሰምታችሁ ታውቃላችሁ? በነገራችሁ ላይ ሰዎች ፍልስፍና ውስጥ ገብተው የሚዳክሩ፣ ፍልስፍና የሚባል ኮተት ውስጥ ገብተው የሚዳክሩ ግራ ሲገባቸው ነው። እና ደግሞ ገንዘብና ዝና ሲፈልጉ ነው። ለምሳሌ ጲላጦስ የሚባል አንድ ወልጋዳ የኛ ሀገር ሰው ደግሞ ማለት ከዛም ከዛም እየለቃቀመ መጽሐፍ የሚጽፍ፣ ራሱም ልቅምቃሚ ጭንቅላት ነው ያለው፣ የሚጽፈውም ነገር ልቅምቃሚ ነው። እንደዚህ ብዬ የምለው ያለ ምክንያት አይደለም። ሰውየው የዝናና የገንዘብ ፍርፋሪ ፈላጊ ነው። በግልጽ ይሄንን ምለው በግል ከሰውየው ጋር እኔ ጠብ የለኝም፣ በአካልም አላውቀውም። ነገር ግን ብዙ ሰው አበላሽቷል፣ ብዙ ሰው ገሏል። ብዙዎቹ ሱሰኞች ነው፣ አብደዋል። በነገራችሁ ላይ የፍልስፍና ትርጉሙ አብዛኛው ሰው ስላልገባው መጀመሪያውኑ የማሰብ ነፃነት ፍልስፍና በማንበብ የሚገኝ ነገር አይደለም። እኔ ለማሰብ ነፃ ነኝ አይደለሁም? እንዴት ዋላችሁ? እንዴት ዋላችሁ? እንዳላስብ የሚከለክለኝ ነገር አለ? እግዚአብሔር ይከለክለኛል? ሃይማኖቴ ይከለክለኛል? አይከለክለኝም። አሳቢ ነኝ ለማለት እኮ የግድ የማንንም ልቅምቃሚ ፍልስፍና የሚባል መጽሐፍ ማንበብ የለብኝም። እኔ በጣም የሚያስገርመኝ ነገር ዓለም ላይ ፍልስፍና የተባለ ሁሉ ቀድሞ የሚሳደብ ምንድን ነው? ሃይማኖትን። ዓለም ላይ ስንት የሚነቀፉ ነገሮች ያሉ ሄዶ ሃይማኖት ላይ እግዚአብሔር ላይ ፊጥ ማለት ምንድን ነው? ሎቱ ስብሐት። ያንን ማሰብ አለብን። ነፃነት ምንድን ነው? ይህን ለወንድም እህቶቻችሁ ንገሩ። እኔ በነገራችሁ ላይ ተፈላሰፍን የሚሉ ተራቀቅን የሚሉ የዚህን ሰውዬ መዓት ነገር ቅድም የጠቀስኩላችሁ ምናምን ያነበቡ ልጆች ይመጣሉ። ክርስቲያኖች ነው። የመጀመሪያ ክርክራቸው እግዚአብሔር እንዳለ አረጋግጥልኝ የሚሉት ነገር አለ። በመጀመሪያ ደረጃ እውነት ለመናገር የሆነ ነገር እንዳለ የግድ መታየት አለበት። እንዴት ዋላችሁ? እንዳለ የግድ መታየት አለበት። በቀላል ምሳሌ እኮ አሁን በነገራችሁ ላይ ስለ ንፋስ የምናወራ በምን ማረጋገጫ ነው? በነገራችሁ ላይ የምንተነፍሰው ከውጭ ነው ከውስጥ ነው?
እሺ እንዲያው እንተው። እሺ ሌላ ችግር ውስጥ እንዳልከታችሁ ሌላ ጥያቄ ልጠይቃችሁ። ንፋስ ከየት ነው የሚመጣው? ከዛፎች ነው ሳይንሱ እንደሚያወራው? ንፋስ ከየት ነው የሚመጣው? ንፋስ ከየት እንደሚመጣ ስለማታቅ፣ የት እንደሚሄድ ስለማታቅ፣ ስለማታየው ንፋስ የለም። ግን በነገራችሁ ላይ አንድ ሰው ንፋስ የለም ማለት መብቱ ነው አይደለም? እንዴት ዋላችሁ? መብቱ ነው አይደለም? ይሄ ብረት ይታያችኋል አይደለም? የለም ማለት መብቴ ነው። እንዳይኖር ማድረግ ግን አልችልም። ለዛ ነው ተራቀቅን የሚመስላቸው። ቅዱስ ጳውሎስ ምን ይላል? እንራቀቃለን ሲሉ ደነቆሩ ይላል። ተራቀቅን ተፈላስፍን ሲሉ ደንቆረው ተገኙ። ብዙ ጊዜ አይታችኋቸው ከሆነ በዚህ ሕይወት ውስጥ ያሉት ሱሰኞች ናቸው። 1 2 3 4 ብላችሁ ብትጠቅሷቸው እንኳ በሱስ የተጠመዱ ምሳሌ መሆን የሚችል ህይወት የለም። እንዲያው የቅድም የጠቀስኩላችሁ ነውረኛውን ሰውዬ ህንዱን ብቻ ሳይሆን አብዛኞቹ ብቻ ሳይሆን ሙሉ በሙሉ ማለት ይቻላል። እንዲያውም በታሪክ የሚተረክ አለ። አንድ ኢትዮጵያ ውስጥ የሚኖር እፈላሰፋለሁ የሚል ሰው ነው ይባላል እና አንዳንዶቹ የሌላ ሀገር ሰው የሚያደርጉታል። ራሱን ከፍ አድርጎ ለማየት ካለው አመለካከት የተነሳ ስለ ጥበብ ተናግሮ ተናግሮ ስለ ፍልስፍና ተናግሮ አልረካ ቢል ምን አላቸው? ጥበብ ራሱ እኔ ነኝ፣ የፍልስፍና ረቂቅ ጥበብ እኔ ነኝ ብሎ አለ። ይሄም አላረካውም። ሞት ይፈራል ማለት አፈር መሆን መቀበር ይፈራል። እኔ በሞትኩ ጊዜ አላቸው፣ እሱ ራሱን ማካበዱ ነው። እንዳትቀብሩኝ ተካፍላችሁ ብሉኝ፣ ፍልስፍና ይገለጥላችኋል። ተማሪዎቹ በጣም ብዙ ዓመት ተምረው ፍልስፍና ከብዷቸው ነበር እና ከዛ በኋላ ጸሎታቸው ምን ሆነ? ይህን ሰውዬ መቼ ነው የምትደፋው? ግን ቢጠብቁ ቢጠብቁ አልሞት አለ። ከዛ አንድ ቀን ተሰበሰቡ። የመጣ ነው ፍልስፍና ፍለጋ ነው። ትምህርቱ ደግሞ ሊረዳን አልቻለም። ይሄም ሰውዬ ሊሞት አልቻለም። ስለዚህ ለምን ባጭር አናረገውም ብለው ተሰብስበው ተመካከሩ። ምን ፈረዱበት? ሞት ፈረዱበት። አርደው ላጥ አድርገው በልተውት ሄዱ። በቃ ይሄ ነዋ መጨረሻው። እኛም ሀገር ላይ አንድ በፍልስፍና የተጠመደ ሰው ነበር ይባላል አይደለም? ዕፀ ሕይወት ፍለጋ ዞረ ምን አለ ይባላል። ያችን ከሞት ለማምለጥ በቅጠል ከሞት፣ በነገራችሁ ላይ ሰው በምንም ምክንያት ከሞት አያመልጥም። በምንም ምክንያት እግዚአብሔር ራሱ አትሙት ካላለው በቀር። ያችን ቅጠል አገኘ ይባላል። መቼም ታሪክ ይሁን ተረት እንግዲህ ዘፈዘፋትና በዚያች እታጠባለሁ ሲል የእግዚአብሔር መልአክ መጥቶ ሸክላዋን ሰበራት፣ ግማሽ አካሉ ላይ ፈሰሰች። ትንሽ ቆይቶ ሞተ። እግዚአብሔር ሙሉ አካሉን መግደል አቅቶት አይደለም፣ ያቺ የፈሰሰችው ልታድነው አይደለም፣ መፈራረጃ እንዲሆን ግማሽ አካሉ ሞተ፣ ግማሹ ግን ፍጥጥ። እንዳይቀብሩት ግማሹ አለ፣ እንዳይተውት ግማሹ ሞቷል። ምን ያደርጉት? ቢተውት ከቀናት በኋላ መትላት ጀመረ። ስንት ምህላ ተይዞለት ነው የሞተ ይባላል። ሞት ተለምኖለት ማለት ነው። ለዚያ ነው ቅዱስ ጳውሎስ እንራቀቃለን ሲሉ ደነቆሩ። ዛሬ ዛሬም ፍልስፍና እያሉ የኛ ቤት ሰባክያን የጉባኤ ቤት መምህራን ሳይቀሩ ታውቋቸዋላችሁ አይደለም? ሳይንስ፣ ከዋክብት፣ ፍልስፍና፣ ተዋነይ ምናምን ይሏቸዋል አይደለም? እነዚህ ሰዎች ሊያጠፏችሁ እንጂ ሊያለሟችሁ አልመጡም። ስንት የቅዱሳን እግዚአብሔርን የመምሰል መንፈሳዊ ጥበብ ተጋድሎ እያለ ያን የቅዱሳንን ነገር መስበክ ትተው ተረት የሚያወሩ የሚጽፉላችሁ መጽሐፍ ደግሞ ልክ እንደዛ ስማቸውን ታውቋቸዋላችሁ። ሐሽማል ምናምንቴ ምንድን ነው የሚባል ይሄ ዝጎራ እመጓ ምናምን የሚል የሆነ ተረት የሚጽፉላችሁ ሰዎች አሉ። አዝናለሁ። አድናቂዎች እንደምታውቁት እግዚአብሔርን ሳይሆን ሰው እንደምትከተሉ አውቃለሁ። አሁን አይታችሁ ከሆነ ብዙ ጊዜ ተመልከቱ። እንዲያውም ዛሬ አንድ በጣም በቤተክርስቲያን አስተማሪ ነው፣ እንደ ጎንደር ልጅ ነው፣ አዲስ አበባ ነው ያለ። ምን ብሎ ጽፎ አየሁኝ። ትናንት ወንድማችን ተድሮ የለ ዲያቆን ሄኖክ፣ እግዚአብሔር ጋብቻውን ይባርክለት፣ አሜን በሉ እንጂ። አንድ የሚያደርገን ሰው ለመጀመሪያ ጊዜ አገኘን ብሎ ጽፎ አየሁትና በጣም ገረመኝ። እሰቡት፣ የሰው ልጅ ከእምነትም ከእውቀትም ከአይምሮም ርቆ የት ደረጃ ላይ ነው ያለ ነው። ፌስቡክ ላይ የእሱን ፎቶ ሰው ሁሉ ሲለጥፍ ስለዋለ አንድ ሆነ በቃ አይደል? ችግራችን ሁሉ ተፈታ፣ መፍትሄ ያገኘን አይደል? ወደ አንድነት ተመልሰናል። እንኳን ደስ አላችሁ። በተለመደው መንገድ እልል በሉ አልልም። ያሳፍራል እኮ እናንተ። አንድ የሚያደርግህን ሰው አገኘን። በምኑ ነው አንድ የሚያደርገን? አረ መድኃኔዓለም ከሚስቱ ጋር እሱን አንድ ያደርገው። በእውነቱ ይሄ ነው ጸሎታችን። ራሱ አንድ ከሆነ ይበቃናል። ብዙ የምናገረው ነገር የለኝም። በጣም እንኳን ግለሰብን ሌላውን መተቸት ይሰለቻል። ሰዎች ምን ያህል ነጋዴና ሸቃጭ እንደሆንን ታውቁታላችሁ። በሁሉ ነገር መነገድ እንወዳለን። በሁሉ ነገር እሱን ልተወው። እኛ ከውጩ ይዘነው በመጣ ነው ሰው እየተከተልን ሰው እያመለክን በጣም ተቸግረናል። በጣም ሲበዛ የእግዚአብሔርን እውነት የሚፈልጋት የለም። የእግዚአብሔርን እውነት ፈልጎ ፈልጎ የሚያገኛት ሰው አልተገኘም። ወደ ጉዳያችን እንመለስ። ለሁሉም ሰዎች ወደ ፍልስፍናም ሆነ ወደ ሳይንስም ወደ ምንም ሆነ ከማማተራችን በፊት እውነቱን እናስተውል። ነፃነት ማለት እግዚአብሔር የሰጠን ሕሊና እንጂ የሆነ ነገር በማንበብ የምናገኘው አይደለም። መጀመሪያ እንድታውቁት የሚያስፈልገው ነገር አንድ ሰው ነፃ የሚባለው ከተጽዕኖ ሲጸዳ ነው አይደለም? እንዴት ዋላችሁ? ከተጽዕኖ ሲጸዳ ነው አይደለም? ባነበበው ጽሑፍ የሚመራ ያንን እንደ አምልኮ የያዘ ሰው እንዴት ብሎ ነፃ ይባላል? እገሌ የሚባል ደራሲ እኮ እንደዚህ ብሏል እያለ እየጠቀሰ የሚከራከር ራሱን ችሎ የማይቆም ሰው ከራሱ አፍልቆ እንዲህ ነው ብሎ የማይነግርህ እንደው በዘመናዊ አስተሳሰብ ኦሾ እኮ እንደዚህ ብሏል፣ አሪስቶትል እንዲህ ብሏል፣ ፕሌቶ እንዲህ ብሏል፣ ሶቅራጥስ እንዲህ ብሏል፣ ዲዮጋን እንዲህ ብሏል እያለ የሚከራከር ሰው እኮ ነው። እነዚህ ሰዎች በእኔና በአንተ መካከል ማን ነው ዳኛ አድርጎ የሾማቸው? ከገዛ ጭንቅላት ምንም የሌለ በተዋስከው እውቀት ትከራከረኛለህ። ለሁሉም ቅድም ያልኳችሁ ነገር ምንድን ነው? ሰዎች ከእግዚአብሔር እውነት ይልቅ በቤተ ክርስቲያን ጥላ ተጠልለው የዓለምን ቀራቅንቦ አምጥተው በልብ ወለድና በተረት ተረት ፍልስፍና ወደሚመስል በጣም እየማረከ ስጋዊ ልቦናችንን እየማረከ ልክ አሁን በዚህ ዘመን መዝሙር የምንለው አብዛኛው መዝሙር እንዳልሆነ ታውቃላችሁ። አብዛኞቻችን መዝሙር ብለን ከፍተን የምንሰማው መዝሙር አይደለም። ግን ከስራ ከማህሌት ይልቅ ደስ የሚለን መዝሙር ነው አይደለም? እንዴት ዋላችሁ? ከማህሌት ይልቅ ደስ የሚለን መዝሙር ነው አይደለም? ምክንያቱም እኛ ማህሌት የእግዚአብሔር ነው፣ ፍጹም ከዳሩ እስከ ዳሩ የመንፈስ ቅዱስ ብቻ ነው፣ ሌላ ምንም ነገር የለውም። እኛ ግን ምርጫችን ምን እንደሆነ ታዩታላችሁ። እንዲያውም የሚገርማችሁ ቅዳሜ ዕለት የዘፈን ውድድር ነበራል በሆነ የቴሌቪዥን ጣቢያ ድሮን የሰራበት በነበረ ተቋም አብዛኛው ቁጭ ብሎ የሚከታተል የሚገርማችሁ የዝክረ ቅዱሳን ተማሪ አስተማሪው ነው ይተካል ብዬ ያሰብኩት ልጅ ቁጭ ብሎ ሲመለከት ቆይቷል። ለካ ፌስቡክ ላይ ያለም ወርቅ ሳይሆን ምናምን ብሎ ይጥሯት ብሎ አድናቆት ጽፎላት ለዘፋኝቱ ማለት ነው። እግዚአብሔር ለንስሐ ሞት ያብቃት፣ ሁላችንም ያብቃን። እንግዲህ ሰቡ ትልቁ ምን ሊጥ ሆኖ ተገኛል የሚባል እዚሁ ሲያገለግል የነበረ ምናልባት መርጌታ የሉም መሰላሟቸው ቀርተዋል እንጂ እሳቸውም ጓደኛ ነው። እዚህ ቅኔ ቤት ሲማር የነበረ አሁን አዲስ አበባ የሚኖር የዝክረ ቅዱሳን አስተማሪ ይሆናል ብዬ የማስበው የነበረ ሰው ነው። እና ሊጥ ታውቃላችሁ፣ ትልቅ ሊጥ፣ አረ ሊጥ ማቆም ነገር አለው። ይሄ የገማ ሊጥ ይሄን ትምህርት እንደሚሰማ አውቃለሁ። እራሴ ነኝ የምልክለት። እንዴት እንደገማኝ ሳየው ራሱ በገዛ ልሳኑ do not fall ብዬ ጽፌለት ነው የወጣሁኝ። ምንም አላልኩትም ሌላ ትርፍ ቃል። ይሄንን ያክል አትውረድ ማለት ነው። ሰው ከውስጡ ሲገነፍል ነው እንደዚህ የሚሆን። አንዳንዴ ታውቃላችሁ አይደል? አምሮት አለን አይደል? ለምሳሌ ዘፈን ማዳመጥ አንዳንዴ ያምረናል አይደለም? አምሮታችን መከላከል አለብን። አልችል ብሎ እንኳ ብናዳምጥ ዞር ብለን ማዳመጥ አለብን አይደለም? ይሄ ምን ይባላል? ማፈር ይባላል አይደለም? ማፈር ደግሞ ከክርስትና መልካም ጠባያት አንዱ እንደሆነ ብርሃነ ዓለም ቅዱስ ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 2 ላይ ነግሮናል። ማፈር በራሱ አንድ ስነ ምግባር ነው። ገብቷችኋል? በአደባባይ ከሚሰራ ኃጢአት ተደብቆ የሚሰራ ኃጢአት ይቀላል። በግልጥ ነው የምነግራችሁ። ቢያንስ ተደብቀን ስንሰራው ትንሽ አፍረት አለን። በአንድ ጎኑ እግዚአብሔርን ትተን ሰውን በመፍራታችን ያስወቅሰናል።
በሌላ ጎኑ ግን ቢያንስ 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 ትንሽ ሀፍረት ስላለን ይሻላል። ለዛ ነው እናስተውል ወገኖቼ፣ እናስተውል። ሰውን መከተል እንተውና ከዛሬ ጀምረን እንኳ ቢሆን ይችን ቃል እናስታውሳት። በደብረ መቅደሱ ስበኩ ግእዛነ፣ በቅድስናው ስፍራ ነፃነትን ስበኩ። ማናችንም ከእግዚአብሔር ያገኘነውን ነፃነት ለማንም አሳልፈን አንስጥ። ፈላስፋ ለሚባሉትም፣ ምሁራን ለሚባሉትም፣ ሰባኪ ለሚባለውም፣ ዘማሪ ነኝ ለሚለውም፣ ጦማሪ ነኝ ለሚለውም፣ ጸሐፊም ይሁን ለጣፊም ይሁን ወገኛም ይሁን ማንም ይሁን ነፃነታችሁን ለማንም አትስጡ። ብቻ ነፃነታችን መስጠት ካስፈለገ ስጡኝ አላለም እንጂ ለማንም የሚሰጠው። ነፃነትን ተጠቅመህ መልካም ብትሰራ እሸልምሃለሁ፣ ክፉ ብትሰራ እቀጣለሁ ነው ያለ እንጂ ነፃነትህን መልስልኝ አላለም። በአንተ ጭንቅላት ውስጥ አስገድድሃለሁ አላለም እግዚአብሔር። ስለዚህ ይህንን ነፃነት ጥንት በተፈጥሮ ያገኘነውን አዳምና ሔዋን የተሰጣቸውን ነፃነት ትተው የሰይጣንን ምክር ሰምተው ዓለምን ሁሉ ባሪያ አድርገውታል። ለማን? ለሰይጣን። ኃጢአት በእነሱ አልቆመም። በምልአት ኃጢአት ዓለም ተጨማለቀች። አንድ ጊዜ በውሃ ጠፋች፣ አንዴ በእሳት። የሞተው ሁሉ ገሃነመ እሳት ተቀቀለ። በስመ ነፃነታቸውን እንዴት መያዝ እንዳለባቸው ባለማወቃቸው በተሰጣቸው ነፃነት ለራሳቸው ብቻ አይደለም ለዓለም ፍዳ መጡበት። እንደገና በሐዲስ ኪዳን መድኃኒታችን ኢየሱስ ክርስቶስ መጥቶ ዳግመኛ ነፃነት ሰጠን። ይህንን ነፃነታችን አሳልፈን አንስጥ ለማንም ለማንም ተራ ቀራቅንቦ ሳይንስ አውቃለሁ ፍልስፍና አውቃለሁ ምንም ብትጠይቁት መልስ የሌለው ነው። በነገራችሁ ላይ አባቶቻችን ዋርካ በሌለበት ሀገር እምባጮ አድባር ይሆናል ይላሉ። ሰው ጠፍቶ ነው እንጂ እኔ አንድ የጂኦግራፊ አስተማሪ በጣም ጂኦግራፊ ጎበዝ የሚባል ሰው ተራራ እያሳየ ይሄ ከምናምን ሚሊዮን ዓመት በፊት በቮልካኖ ምናምን ሲል ሳቄ መጣኝና ስማኝ እንጂ ወንድም ያልኩት አቤት፣ እንዴት አወቅ ስለው በዚህ በ carbon dating ምናምን ብሎ ሊያወራ በመጀመሪያ ደረጃ እንዲያው carbon dating የሚባለውን ራሱ መሳሪያውን አይተው ታውቃለህ? የ carbon radio dating method የሚባለውን ስል ኧረ እኔ አይቼው አላውቅም አለኝ። ታዲያ ለምን ተረት ታወራለህ? እንዴት ዋላችሁ? ሳይንስ እምነት አይደለም ይሉናል አይደለም? እምነት መሆኑን የምታውቁት በዚህ ነው። ፕላኔቶች ስንት ናቸው? 8፣ 9፣ 10 ምናምን አይደለም? አይተሃል? አምነህ ነው አይደለም? ስለዚህ ሳይንስ እምነት ሆኗል። ሳይንስ እኮ እምነት ነው። ሰዎቹ ራሳቸው ታውቃላችሁ፣ ይሄ ካልተሳሳትኩ ስሙን ታይሰን ደግራስ የሚባል ሃይማኖትን ነቅፎ ሳይንስን ደግፎ የሚያስተምር አሜሪካን ውስጥ ያለ ዶክተር አለ። የዚህ የስነ ከዋክብት ተመራማሪ ነው። ይህን ሰው አንድ ጋዜጠኛ አቅርቦ ይጠይቀዋል። ማለት ለምንድን ነው ሃይማኖትን የምትቃወም? ለምሳሌ ዓለም የመጣ ከምንድን ነው ሲለው ከ Big Bang ነው፣ ከታላቁ ፍንዳታ። መቼ? በአማካኝ ከ4.5 ቢሊዮን ዓመታት በፊት። ከዛ ፍንዳታውን የፈጠረው ምንድን ነው? ይሄ። እሱንስ የፈጠረው ምንድን ነው? ይሄ። እሱን የፈጠረው መጨረሻ ላይ አላውቅም አለው። እኔ ግን እላለሁ ያ የምትለውን እንኳን የመጀመሪያውን ነገር የፈጠረ የግድ አምላክ ይኖራል። እዚህ ዓለም ላይ አስገኝ የሌለው ምንም ነገር የለም። ምንም ነገር የለም። ሰው ደንቆሮ ሆነን ነው እንጂ አስቡት እስኪ ተፈጥሯችን በራሱ አሁን በአጋጣሚ እንደዚህ ይመጣል። አሁን ይሄን ሁሉ መለፈልፈው በአጋጣሚ ነው። እስኪ አንድ ነገር ልንገራችሁ። ያው ቋንቋ ትምህርት ተምሬ ስለነበረ ስለ articulation ልንገራችሁ። ለምሳሌ አሁን እኔ የምናገረው ፍጥነቱን አስቡት። ከኔ በላይ በጣም የሚፈጥኑ ብዙ ሰዎች አሉ አይደለም? አንድ አረፍተ ነገር የሚሰራው ከሀረጎች ነው አይደለም? ነው አይደለም? ሀረግ ከቃላት ነው አይደለም? ቃላት ደግሞ በውስጣቸው ቢያንስ እንኳ ምዕላዶች አሏቸው። በተለይ አንድ አንድ ቃል ምዕላዶች፣ ምዕላድ ማለት መሀል ላይ ያለው አስተጋባኢው ነው። ከዛ prefix፣ infix፣ suffix የምትሉት አለ አይደል? ቅድመ ስር፣ ውስጠ ስር፣ ድህረ ስር የሚባሉ ቅጥያዎች አሉ። አንዷን መዘን እንኳ መካከለኛዋን ስር ብናወጣት እሷ ደግሞ ሆሄ አላት አይደለም? ሆሄዋ በውስጧ ደግሞ ድምፅ አላት። ገብቷችኋል? ይሄ phonetics phonology የሚባል ትምህርት አለ በቋንቋና ለምሳሌ ሀ ለማለት ከሳምባ የሚወጣው አየር እዚህ ጉሮሮ ላይ glottis አለ አይደለም? ከ glottis ላይ እንዴት ሆኖ articulate ሆኖ እንደሚወጣ ከዛ የ pharyngeal cavity ይባላል። እዚህ የጉሮሮ ዋሻ የሚባለው ከሱ ወጥቶ ነው። ታምር እኮ ነው። ጠለ ማለት እኮ ከዚህ ወጥታ በዚህ በጉሮሮ ዋሻ አልፋ glottis ላይ ተሰርታ ከዛ ጠለ ማለት ምላሴና የላይኛው ድድ መጋጨት አለባቸው። ይሄ በምን ተአምር ነው የሚሆነው? በአጋጣሚ ነው? በእውነት መንክር ግብርከ አምላኬ አለ ቅዱስ ዳዊት። ፈጣሪ ስራ ድንቅ ነው፣ ሰውነቴ ፈጽማ ትረዳዋለች አለ። የዚህ ዘመን ደንቆሮ ትውልድ አለ አልገባው አለ እንጂ ለሚገባው ነው የምንናገረው። ለዛ ነው ነፃነታችሁን ለማንም አሳልፋችሁ አትስጡ፣ እውነታችሁን አትቀሙ፣ የማንም ባሪያ አትሁኑ። አንድ ሰው ፕሮፌሰር ስለሆነ ካንተ ይሻላል ማለት አይደለም። በነገራችሁ ላይ አንድ ፕሮፌሰር ማለት በአንድ የትምህርት ዘርፍ ለዛውም በአንድ single ነጠላ ርዕስ የሆነች ዝርዝር እውቀት ያለችው ሰው ማለት ነው አይደለም? ስለዚህ በአንዲት ነገር ነው እኮ የሚበልጠኝ። አታክብሩ ማለት አይደለም፣ አትከተሉ። ለምን ብላችሁ ጠይቁ። በቀደም የነበራችሁ ልጆች ተናግሬያለሁ አይደለም? ጠየቅኩት፣ መልስ ስላልነበረው የዩኒቨርሲቲ አስተማሪ ነው ዶክተር ምናምን የሚባል ሊመታኝ ሞከረ በጥፊ ድሮ ልጅ እያለሁኝ። ለምን ጥያቄ ይፈራል? እነሱ የሚሉት ሃይማኖት ጥያቄ ይፈራል። ና ጠይቀኝ የፈለግከው ና፣ እንኳን ሊቃውንቱ እኔን ጠይቀኝ ከፈለክ ናና መልስ ካጣሁ እኔ የምጠይቅህን መልሰህልኝ አንተ የምትጠይቀውን መመለስ ካቃተኝ ያኔ እምነቴን መሳደብ ትችላለህ። ምንም እንኳ እምነቱ በእኔ ድንቁርና ልክ ባይለካም። ስለዚህ አንድ ሰው ዶክተር ነው ፕሮፌሰር ነው እሱ ጉዳያችን አይደለም። በቃ በዚያች ጉዳይ ላይ እውቀት ሊኖረው ይችላል። በሌላ ጉዳይ ግን መፈተት አይችልም። አንድ physicist የሆነ ሰው በቃ በፊዚክስ በሆነች ዘርፍ ለምሳሌ astrophysics ከሆነ ዘርፉ በዚያች ጉዳይ የሆነች እውቀት ትኖረዋለች። በቃ አለቀ። አራት ነጥብ። ምን ያገባዋል ሌላው ላይ? ደህና ዋላችሁ። ይሄ ሁሉ በእውነቱ አስቤው አልመጣሁም። ተናጋሪ የሚያናግርም ባለቤቱ ነውና እየተጎዳንበት ያለው የጊዜው ችግር ነውና ለወንድም ለእህቶቻችሁ እንድትመክሩ እናንተም በማስተዋል እንድትኖሩ ነው እነዚህን ኃይለ ቃላት የተናገርኩት እንጂ ርዕሳችንም ከዚህ ጋር የተያያዘ ነው። ርዕሳችን ምንድን ነው የሚለው? አይ እሱ ዋናው ርዕስ አይደለም። ነፃነታችሁን የሚለውማ ከትንሳኤ ጋር ተያይዞ አምጥቼው ነው ርዕሱ። ምን? አይ እሱማ በኋላ ለምስጋና ነው የመጣሁት። በጽዮን ንፍሑ ቀርነ በቀ ምንድነው በደብረ መቅደሱ ስበኮ ገይዛነ እሱ አሁን ስንነጋገርበት የቆየ መጀመሪያ እኮ ርዕስ አንስቼላቸዋለሁ። የሐዋርያት ሥራ ምዕራፍ 2 ቁጥር 40 ቅዱስ ጴጥሮስ እንዲህ ብሎ ተናገራቸው ብዬ ነፍሳችሁን ከዚህ ዓለም ክፋት አድኑ። አያችሁ፣ የመንፈስ ቅዱስ ቸርነቱ አይታችሁ ትምህርቱ ሁሉ ከርዕሱ ጋር እኔ ከርዕስ የወጣው መስሎኛል። ልክ አልወጣሁም። ተሰርቄ ሄጃለሁ። ነፃነት በሚለው ስም ብዬ ጥሩ ነው። በቃ ርዕሴን ጨረስኩ። እግዚአብሔር ይመስገን በእውነቱ ዛሬ የዘመነ ትንሣኤ ማጠቃለያ ነው። እግዚአብሔር ሰማይና ምድርን ፈጠረ፣ ምስጋናው በባህሪው እንደቀረ አወቀ። ይህንን ዓለም አወቀ ስላችሁ ድሮ የማያውቁ ኑሮ አወቀ ሳይሆን ይህንን አውቆ ሰውን ፈጠረ፣ መላእክትን ፈጠረ። ስሜን ቀድሱ ክብሬን ውረሱ አሉ። የተሰጠውን ነፃነት ተጠቅሞ የሰው ልጅ ወደቀ። አልቅሶ ማረኝ ቢለው ከ5500 ዘመን በኋላ አምላክ ሰው ሆነ። በድንግልና በተድላ መለኮት እመ አምላክ ድንግል ማርያም ተወለደ፣ ተሰደደ፣ አደገ፣ ተጠመቀ፣ እውነትን አስተማረ፣ ነፃነትን ሰበከ። ነፃነትን ሰበከ። ስለሰበከው እውነትና ነፃነት አይሁድ በምቀኝነት ገደሉት። እርሱ ግን የባሕርይ አምላክ ነውና ሞትን ድል አድርጎ ተነሳ። ትንሣኤውን አይተው የሰበኩ እናቶቻችን ዛሬ ሙሉ ሌሊት ሲመሰገኑ አደሩ። ሰበካ ትንሣኤ አዋልዲሃ ለጽዮን፣ የጽዮን የኢየሩሳሌም የቤተ መቅደስ አንድም የድንግል ማርያም ልጆች ቅዱሳት አንስት ስምንቱ እናቶች ስማቸው ጎልቶ የሚታወቁት 36ቱ ሰበካ ትንሣኤ አዋልዲሃ ለጽዮን፣ የጽዮን ሴቶች የጌታን ትንሣኤ ሰበኩ። አዎ እናቶቻችን ለዓለም የትንሣኤውን እውነት ሰበኩ። የእነዚህ ሁሉ ወኪላቸው ላዕላዊቷ ድንግል ማርያም፣ ከታች ቅድስት ማርያም መግደላዊት። ወሆረት ማርያም መግደላዊት ወአብሰረቶሙ ለአርዳኢሁ። ቅድስት ማርያም መግደላዊት ሂዳ ደቀ መዛሙርቱን የምስራች አለቻቸው። ርኢክዎ ለእግዚእነ፣ ክርስቶስ ተነስቶ ባይን ያየሁት። ወነገረቶሙ ዘከመ ይቤላ፣ ንገሪ ያላትን ሁሉ ነገረቻቸው። ስለዚህ ሰበካ ትንሣኤ አዋልድሃ ለጽዮን አንድ። ሁለተኛ ሰላም እምይእዜሰ ይኩን ሰላም። ማንሻ ላይ የተነጋገር ነው። ክርስቶስ ተንሥአ እሙታን፣ ክርስቶስ ከሙታን ተለይቶ ተነሳ በአብይ ኃይል ወስልጣን። የባህሪው አብይ ማለት ታላቅ ማለት ነው። ታላቅ ቢሉት ምነዋ ቋንቋ አይደለምን? የባህሪው ሲለው ነው። በባህሪ ስልጣኑ ተነሳ። አሰሮ ለሰይጣን፣ ኃይለኛውን ዲያብሎስን አሰረው ይላል። ለምን? ሰይጣንን ማሰር ማንም አይችልም ነበር። ዛሬ ግን ካህናት ያስሩታል። አሰረው ማለት እኮ እሱ ነው። ብዙ ሰው አሰረው ሲባል ታዲያውን ኃጢአት የሚያሰራ ለምንድን ነው ይላል። እሱማ በገዛ ፈቃድ ሄደህ ፈተኸው ነው። አንተ ክርስቶስ የሰጠህን ነፃነት ለባርነት ለውጠህ ያሰረውን ሰይጣን በኃጢአት ፈተህ፣ ይኸው እንኳን በካህናት በትምህርተ መስቀል ታስረው ትችላለህ፣ ግን በእምነት ካላደረግከው አይሆንም። ደህና ዋላችሁ። እቺ ለምሳሌ አሞክሳሲሊን አለች አይደል? አሞክሳሲሊን ብዙ ጊዜ አይታችሁ ከሆነ ሁለት ቀለም አላት አይደል? የታወቀ ቀለም ነው ያላት። ትከፈታለች፣ ትዘጋለች አይደል? አሞክሳሲሊኑ የሚያድናችሁ ከላይ ያለው ላስቲኩ ነው ከውስጥ ያለው ቅመሙ ነው? ስታማትብ እምነት ከሌለው የምታማትበው ያው ላስቲኩ ማለት ነው። ገብቶሃል? እምነት ካለው ግን ያ ነው። ባዶውን ደግሞ ዱቄቱን ሊልኩልህ አይችሉም አይደለም? የማይመጥን ምሳሌ ነው፣ ግን ከገባን ብዬ ነው። ስለዚህ አሰሮ ለሰይጣን፣ ኃይለኛውን ዲያብሎስን አሰረው። አግዓዞ ለአዳም፣ አዳምን ነፃ ወጣው። አሁንም ወደ ቅድሙ አመጣን እኮ ይኸው ነፃነት። አዳምን ከምን ነፃ ያወጣው ብትሉ ከኃጢአት፣ ከሰይጣን ባርነት፣ ከሲኦል፣ ከጨለማ፣ ከዚህ ሁሉ ብቻ አይደለም፣ ከክፉ አመለካከቱ ነፃነቱን ተጠቅሞ ኃጢአት ከመስራትም ነፃ ወጣው። ሰላም እምይእዜሰ፣ ከዛሬ ጀምሮ ይኩን ፍስሐ ወሰላም። ኮነ ቢል በቀና የቀና ነው፣ ክርስቶስ ሰጠን። ይኩን ካለ ለዘላለም ይሁን ብሎ ጸሎት ነው፣ ልመና ነው፣ የተገባ ነው። ሁለት። ሶስተኛ ረከባ መልአከ ዘይነብር ትራሰ ወይቤ አምላክ ተንሥአ። በራስጌና በግርጌ ቅዱሳት አንስት ሲሄዱ ሁለት መላእክት በራስጌ ቅዱስ ሚካኤል በግርጌ ቅዱስ ገብርኤል ተቀምጠዋል። ዘይነብር ትራስ አለ፣ በራስጌ ያለው ቅዱስ ሚካኤል ነው። ወይቤ አምላክ ተንሥአ፣ ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? አምላክ ተነስቷል ብሎ አለ። ይሄም ዛሬ ተብሏል። ሶስት ይሏል። አራተኛ በከመ ይቤ ያዕቆብ ዘስሩግ ዛቲ ፋሲካ ቀዳሚት ሕግ። የስሩግ ኤጲስቆጶስ ቅዱስ ያዕቆብ እንዳለው ይህቺ ፋሲካ የመጀመሪያዋ ሕግ ናት። እንዴት ቢሉ ጥንት እስራኤል ከግብፅ ባርነት ሲወጡ የፋሲካውን በግ አርደው ነው አይደለም የወጡት? ያን ተመግበው ነው የወጡት። ዛቲ ፋሲካ ቀዳሚት ሕግ፣ ለእኛም ፋሲካ ስቅለቱ፣ ፋሲካ ትንሣኤው የሕግ መጀመሪያችን ናት ይላል። አንዲት ላክልና ይበቃናል። ይችን ስሰማ ዘወትር ይገርመኛል። እምእቶነ እሳት ዘይነድድ አንገፈነ፣ ከሚነድ እሳት አስጣለን። ሰማችኋል አይደለም? እምእቶነ እሳት ዘይነድድ አንገፈነ፣ ብርሃናተ ዘይትዐጸፍ ተንሥአለነ። ከሚነድ እሳት አዳነን። ብርሃናትን የሚጎናጸፍ ማለትም ብርሃን የባህሪ ገንዘብ የሆነ ክርስቶስ ለእኛ ሲል ተነሳልን። ምክንያቱም አምላክ መነሳት፣ ምክንያቱም ወትሮውኑ ለአምላክ ትንሣኤ ምኑ ነው? ምክንያቱም ትንሣኤ የሚያስፈልገው የወደቀ ነው አይደለም? አምላክ የእኛን ሞት ነው የሞተ እንጂ የራሱን አይደለም። የእኛን ሞት ሞቶ የተነሳ ለእኛ ነው። ተንሥአለነ፣ ለእኛ ነው የተነሳልን። ብርሃናትን የሚጎናጸፍ ዘይትዐጸፍ ብርሃነ ከመ ልብስ፣ ሰው ልብስን እንደሚለብሰው ብርሃንን እንደ ልብስ ተጎናጽፎ የሚኖር አምላክ ተንሥአ ለነ ተነሳልን። ታዲያ ኃይለ ቃሏ ምንድናት? እምእቶነ እሳት ዘይነድድ አንገፈነ፣ ከሚነድ እሳት። ይሄ የሚነድ እሳት ምን እንደሆነ ብዙዎቻችን ስላላየ ነው የምናውቀው አይመስለኝም። ትልቁ የሚነድ እሳት ምን እንደሆነ ታውቃላችሁ? እግዚአብሔር አዳምን ለታብቁል ምድር ሶከ ወአሜከላ፣ ምድር እሾህና አሜከላ ታብቅል ሲለው ስለ እሾህ አይደለም። እግዚአብሔር አዲስ እሾህ አልፈጠረም። እሾህ የተባሉ ፍትወታት እኩያት ናቸው። የሰው ልጅ ከፍላጎት በላይ እሳት አለ። ለምሳሌ የዝሙት ፍላጎት ሲመጣ ሰውነት ያነዳል፣ ያቃጥላል አይደለም? እሳት ማለት ነው። ከዚህ እሳት አድኖን ነበረ። በገዛ ፈቃዳችን ሄደን ገባንበት መልሰን። ከሚነድ እሳት ከኃጢአት፣ ከሚነድ እሳት ከፍትወት እኩይ፣ ከዚህ ዓለም ክፉ ፍላጎት ቅዱስ ጴጥሮስ እንደነገረ አድኅኑ ነፍሰክሙ እምዝ ዓለም እኩይ፣ ከዚህ ክፉ ዓለም ራሳችሁን አድኑ ብሎ እንዳለ ከሚነድ እሳት ከዚህ ዓለም ክፋት አስጥሎናል። ዋናው ግን ከገሃነመ እሳት አስጥሎናል። ከዚያ የመሰነባበቻ በበዓለ 50 ብቻ የሚባሉ ሁለት ቀለሞች አሉ። አንደኛው ሃሌሉያ ዮሴፍ ወኒቆዲሞስ ቅዳሴ ላይ መግቢያው ገነዝዎ ለኢየሱስ በሰንዱናት፣ ምስጋና ለእግዚአብሔር ይሁንና ዮሴፍና ኒቆዲሞስ ክርስቶስ መድኃኔ ዓለም ኢየሱስን ገነዙት። ለዘተንሥአ እሙታን በመንክር ኪን፣ ድንቅ በሆነ የባሕርይ አምላክ በሆነ ስልጣኑ፣ የባሕርይ አምላክ ነውና በስልጣኑ ሞትን ድል አድርጎ የተነሳውን ዮሴፍና ኒቆዲሞስ ገነዙት። ታዲያ አንዱ ትልቁ ምኞት ምን እንደሆነ ታውቃላችሁ? ዮሴፍና ኒቆዲሞስን አግኝተናቸው እጆቻቸውን ብንስማቸው ጥሩ ነበረ። ነበር አልነበረም? መመኘት ጥሩ ነው አይደለም? ግን የዮሴፍና የኒቆዲሞስ እጅ ዛሬም አለ። ዮሴፍ ሰራይ ካህኑ ነው፣ ኒቆዲሞስ ንፍቅ ካህኑ ነው። የክርስቶስን ስጋ የፈተቱበትን እጅ አይደለም የምንስመው? ይኸውላችሁ የካህናትን እጅ ከቅዳሴ በኋላ መሳለም የሚችል የቆረበ ብቻ ነው። እያየ ገባበት። ግን ደግሞ ብትጠይቁኝ እኔ በማልቀበልበት ቀንም እሳለማለሁ እንዲያመልጠኝ ስለማልፈልግ። ለምን ብትሉ እንዴት ይሆናል እንግዲህ አትሳለሙ እያልኳችሁ አይደለም። ስርዓቱን ግን እወቁት። ያልቆረበ ሰው አድኑ ሲባል ራሱ አይገኝም፣ ክልክል ነው። ቄስ ነኝ ብትል ጳጳስ ነኝ ብትል ካልቆረብክ አይመለከትም። ነገር ግን እንግዲህ ከስንፍናችን ደረጃ የተነሳ የማይፈቀዱ የተፈቀዱ የሚመስሉ የምናደርጋቸው ብዙ ነገሮች አሉ። ለምሳሌ የቅዳሴ ጸበል እንጠጣለን። የቅዳሴ ጸበል ደጋግሜ ተናግሬያለሁ። ማይ መቁረር ነው የሚባለው። ማይ መቁረር ማለት እሳት ማብረጃ ጸበል ይባላል። እሳት ስጋው ደሙ ነው። ምኑን ተቀብለ ምኑን ታበርዱ ካልተቀበልክ? ቁረቡ ብዬ ነው እንጂ የቅዳሴ ጸበል እንዳትጠጡ እየከለከልኳችሁ አይደለም። ሕጉ ይከለክላችኋል። ነገር ግን መቼስ ከቀቢጸ ተስፋ እንዳንደርስ እስከዚያው ተው ተው፣ የምትገዙት ነገር ካለ ተው በለው፣ ይበቃል። በቃል ያስተምራለሁ። ባትሪ ሊገዛ ከሆነ አያስፈልግም። ተው በለው፣ አጓጉል ነው፣ ይበቃል። ድምፄን እጠቀማለሁ። ደህና ናችሁ? ስለዚህ ከዚያ ማዕረግ ለመድረስ ራሳችንን በደንብ እንትን ማለት አለብን እና ዮሴፍና ኒቆዲሞስ ዛሬ አሉ ብዬ ነው። ምክንያቱም ሌሊት ተመኘውኝ ጌታዬ ዮሴፍና ኒቆዲሞስ ክቡራኑን አንድ ቀን ባመጣሃቸውና እጆቻቸውን በሳምኩ ብዬ ሳስብ፣ አይ ለካ ይሄ የስንፍና ጸሎት ነው እያሉ ቁመው በቤተ መቅደሱ አያያይ። ስለዚህ ሄዶ መሳለም ነው አሉ። ዮሴፍ ኒቆዲሞስ ዛሬም በቤተ መቅደሱ አሉ። ስጋውን አክብረው ገንዘው የያዙ ዛሬም አሉ። እቺ እና ደግሞ ሌላኛዋ ምስጋና ክርስቶስ ተንሥአ እሙታን ሞተ ወኬዶ ለሞት ለእለ ውስተ መቃብር ወሀበ ሕይወተ ዘለዓለም ዕረፍተ የምትለው ስለለመዳችኋት በተለመደው መንገድ በዜማ እንዳላችሁ ተስፋ አድርጌ፣ የመጨረሻ ማጠቃለያ ግን ሊቃውንቱ የትንሣኤን ቀለም ሲዘጉ ፍጹመ ንጉሠ ኮነንዎ አይሁድ፣ ፍጹም ንጉሥ የባሕርይ አምላክ የሆነው ኢየሱስ ክርስቶስን አይሁድ ሞት ፈረዱበት። ተካፈሉ አልባሲሁ ሐራ ሰገራት፣ ጲላጦስ የመደባቸው አራት ቤት ጭፍራ ልብሱን ዕጣ ተጣጣሉበት። ወኮርዎ ርእሶ በህለት፣ አያውቅም መስሏቸው ፊቱን ሸፍነው በዘንግ ራሱን ደበደቡት። ረገዝዎ ገቦሁ በኲናት፣ ነፍሱን ከስጋው ከለየ በኋላ እንኳ በጭካኔ ጎኑን አስወጉት።
ትንሣኤሁ ገብረ በሰንበት፣ እሱ ግን በሰንበት ቀን ትንሣኤውን አደረገ። ሰላመ ይጸጉ ለነገስት፣ ለነገስታት ሰላምን ሊሰጥ፣ ለአሕዛብም ወለበሐውርት፣ ለሀገራት ሁሉ ለዓለም ሁሉ ሰላምን ይሰጥ ዘንድ ተወጋ፣ ትንሣኤውን በሰንበት ገለጠ ብለው ሊቃውንት አባቶቻችን ያመሰግናሉ። ዘመነ ትንሣኤ በእግዚአብሔር ቸርነት ደረሰ፣ ተፈጸመ። ለእግዚአብሔር ለአምላካችን ክብር ምስጋና ይሁን። ብርሃነ ትንሣኤውን በቸርነቱ ይግለጥልን። አሁን ወደ ርዕሳችን እንመጣለን። ክርስቶስ መድኃኔዓለም አረገ፣ ተነሳ። 40 ቀን መጽሐፈ ኪዳን ትምህርተ ኅቡዓት አስተማረ። በ40ኛው ቀን ተስፋውን ነግሯቸው ትእዛዙን አዟቸው አረገ። ተስፋ ጽንሑ ተስፋሁ ለአብ፣ እናንተ እግዚአብሔር አብ የሚሰጣችሁን ተስፋ ጠብቁ። አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ ማርያም፣ ከአርያም ኃይለ መንፈስ ቅዱስ እስክትታጠቁ ድረስ በኢየሩሳሌም ኑሩ ብሎ ነገራቸው። 10ሩን ቀን ተግተው ጠበቁ። በ50ኛው ቀን ወአመ ተፈጸመ መዋዕለ ጴንጠቆስቴ ይላል። ጴንጠቆስቴ አይሁድ ከፋሲካ ጀምረው እግዚአብሔር ለሙሴ ሊቀ ነቢያት ለቅዱሱ ባዘዘው መሰረት 7 እሁዶችን ቆጥረው፣ ማለት 7 ቅዳሜዎችን ቆጥረው ከዚያ ቀጥሎ የሚሆነው እሁድ ወይም ከ7 ሱባኤ በኋላ ያለው 50ኛው ቀን በዓለ ሰዊት የእሸት በዓል ይባላል። በዚያ ፈንታ በበዓለ ሰዊት ፈንታ ጌታ በ50ኛው ቀን ከተለያየ የዓለም ክፍል አይሁድ ተሰብስበው ሳሉ 120 ቤተሰብ ከእግዝእትነ ማርያም ጋር በጽርሐ ጽዮን ሳሉ ድንገት ከሰማይ እንደ አውሎ ንፋስ አይነት መጣ። መንፈስ ቅዱስ በሁለት አርአያ ወረደ። ከሰማይ ሲመጣ በአውሎ ንፋስ ምሳሌ፣ ሲያርፍባቸው ሲያድርባቸው በእሳት ምሳሌ። መንፈስ ቅዱስ እንግዲህ ዛሬ ቅዳሴ ዲዮስቆሮስ ላይ እንደሰማችሁት ወበ50 ዕለት ፈነወ ሎሙ መንፈሰ ቅዱሰ ከመ ዘእሳት ወተናገሩ በነገረ ኩሉ በሐውርት። በነፋስ መንፈስ ቅዱስ በነፋስ ይመሰላል። በነገራችሁ ላይ በቤተ ክርስቲያናችን 7 ቀለሞች አሉ ለአገልግሎት የምንጠቀምባቸው። ከነዚህ መካከል አንዱ ጥቁር ነው። ጥቁር መጥፎ ትርጉም የለውም እንድታውቁት። ደህና ዋላችሁ። ቤተ ክርስቲያን ላይ ስዕላት ሲሳሉ ሰይጣን በጥቁር ቀለም አይሳልም። ይህን ማወቅ አለባችሁ። ሰይጣን የሚሳለው በግራጫ ቀለም ነው። ግራጫ ወይ ምናልባት እናንተ ምንድን ነው የምትሉት? ኪዳነ ምሕረት፣ ሚካኤልና አባጃሌ የተሳሉት ሰይጣን በሚሳልበት ቀለም ነው። ቀለሙ የተቀባው ቤተክርስቲያኑ በጣም ነውር ነው፣ ህገወጥ ነው። ገንዘብ ካላችሁ ከልሱት። ሌላ ቤተክርስቲያን የምትቀባቸው 7 ቀለም እንዲያው ቢቀር ጥቁር ብትቀቡት ይሻላል ከግራጫ ቀለም። ሀገሪቱ ሰው አጣ አይደለ? ወጣቱ ገንዘብ ከኪሱ ቁጥር ቁጥር ያደርጋል። ገንዘብ ካለ ሁሉ አለ የሚባል የድሮ የአራዳ አማርኛ አለ። ገንዘብ ካለ በሰማይ የለም፣ ውሸት ነው። ደህና ዋላችሁ። ሰማይ ማለት እዚህ ያለው አውሮፕላን የሚሄድበት ሰማይ ነው እንዴ? ደንቆሮ ሁላ አሁን ይሄ ሰማይ ነው እንኳን ከላይ የሚታይ ሰማያዊ ነገር ሰማይ ነው እንዴ? እሱ የአይን ርቀት የፈጠረው ነው እንጂ ሰማይን የት አይተው ወንድሜ? ገንዘብ ካለ በሰማይ መንገድ አለ ይላል ሲደናቆር። የለም። ባይሆን ገንዘብህን መልካም ከሰራህበት ይኖረዋል። ለድሃ የሚያበላ ለእግዚአብሔር ያበድራልና ይኖረዋል። እናስተውለው፣ እናስተውለው። ቸሩ እግዚአብሔር መንፈስ ቅዱስ በነፋስ ይመሰላል። ነፋስ ምንድነው መልኩ ቢሏችሁ ምን ትላላችሁ? ጥቁር ነው መልኩ፣ ጥቁር ነው። ለምን ቢባል መጽሐፍ እስመ ነፋስ ጸሊም በአርአያሁ፣ ነፋስ ተፈጥሮ ጥቁር ነው። ጸሊም ብሂል ዘኢይትረአይ፣ ጥቁር ማለት በነገራችሁ ላይ ጥቁር ሲባል እኛ የምናውቀውን ጥቁር ቀለም አይደለም፣ ጨለማ ማለት ነው። ጨለማ ጥቁር ነው አይደል? ምንለው ጨለማ ይታያል አይታይም? አይታይምም አያሳይምም። ስለዚህ ጥቁር ማተብ የምናስረው የመንፈስ ቅዱስ ምሳሌ ስለሆነ ነው። እንድታውቁት ጥቁር መጥፎ ቀለም አይደለም። ሰዎች በነገራችሁ ላይ ሰይጣን ጥቁር ነው ብላችሁ ታስባላችሁ? አይደለም። በመጀመሪያ ደረጃ የት አይተው ይጥቆር ይቅላ የት አይተው?
እንደዚያማ ከሆነ ብዙ ጠቆር ያለ ሰው አለ አይደል በሀገራችን ነው ወይስ እንደ እንትኖቹ ፈረንጅ ሲስል ቅዱስ ሚካኤልን ፈረንጅ አድርጎ ሰይጣንን ደግሞ በጣምም ባጠቆረው እኮ እንደው ደህና መልከኛ ሴኔጋላዊ ጎበዝ አስመስሎ ኢትዮጵያዊ ከምል ብዬ ነው። መቼም ሴኔጋሎች አይሰሙኝም ብዬ ነው፣ ሩቅ ናቸው። አስመስለው ይስሉታል። ያሳዝናል። ዋናው ትልቁ ነገር በነፋስ ምሳሌ የወረደ አባቶቻችን ነፋስ ረቂቅ ነው፣ መንፈስ ቅዱስም እንዲያ። ነፋስ ረቂቅ ስለሆነ ስለማይታይ የለም አትለውም። ባህር ሲያናውጽ ማዕበል ሲገስጽ ትመለከተዋለህ። መንፈስ ቅዱስንም ከስራው የተነሳ ነው የምትረዳው፣ ልታየው አትችልም። ቋንቋ ሲያናግር ምስጢር ሲገልጥ በቅዱሳን አድሮ እውር ሲያበራ ጎባጣ ሲያቀና ታየዋለህ። በመልክ ግና በአይን አታየውም። ብዙ ምስጢር አለው። ነፋስ ከዚህ መጣ ከዚህ ሄዳል አይባልም አይደለም። መንፈስ ቅዱስም በዚህ ጊዜ ጀመረ በዚህ ጊዜ ያበቃል አይባልም። ለዘመኑ ጥንት ፍጻሜም የለውም። በእሳት አምሳል ተገልጧል። እሱም የራሱ ሐተታ አለው። እሱን እንግዲህ እናቆየው ሰዓት ስለሌለን። ለሁሉም መንፈስ ቅዱስ በ10ኛው ቀን ጌታ ባረገ፣ በ50ኛው ቀን በተነሳ ወረደላቸው። 71 ቋንቋ ተገለጠላቸው ለ12ቱ፣ ለ72ቱ አርድእት እንደየስጦታቸው ከ15 እስከ 68 ቋንቋ ተገለጠላቸው። ቅዱሳት አንስትም እንደየስጦታቸው ተገለጠላቸው። ከዚያ ወአሃዙ ይንብቡ በነገረ ኩሉ በሐውርት፣ በእያንዳንዱ ሀገር ቋንቋ። ለምንድን ነው ቋንቋ የገለጠላቸው ብሎ አባቶቻችን ብዙ ምስጢር አለው፣ ግን ሁለቱን ይናገራሉ። አንደኛ ቋንቋ ከእግዚአብሔር ጋር የመጣላት ምልክት ነበረ። ሲጣላ ነው የዓለምን ቋንቋ ወደ 72 የበተነው እግዚአብሔር። አሁን ታረቂያቸዋለሁ ለማለት ለእርቅ ምልክት ቋንቋን ገለጠ። አንድም ሐዋርያት ዓለምን ዞሮ የሚያስተምሩ ናቸውና ሄደው በምን ቋንቋ ከሰው ጋር ይግባቡ? አንድም በዚያ ስፍራ የነበሩ ከተለያየ ዓለም የመጡ አይሁድ ምንም እንኳ ዕብራይስጥኛ ቋንቋ ቢችሉ ሐዋርያት ዕብራይስጥኛ ሲናገሩ ቢሰሟቸው ባልተደነቁ ባላመኑ ነበረ። በየገዛ ሀገር ቋንቋቸው ሲናገሩ ሲሰሟቸው አንከሩ፣ ድንቅ ሆነባቸው፣ አደነቁ። እነዚህ ሰዎች ዕብራውያን አይደሉምን? ታዲያ በእኛ ቋንቋ ሲናገሩ እንዴት እንሰማቸዋለን ብለው ተደንቀዋል። ከተለያየ የዓለም ክፍል ስለመጡ ማለት ነው። ታዲያ መንፈስ ቅዱስን ከተቀበሉ በኋላ ቅዱስ ጴጥሮስ ከፍ ካለ ስፍራ ሆኖ መሰከረ። ለምን ብትሉ ግማሾቹ ሲደነቁ፣ ሁለት አይነት አይሁድ ነው የነበሩት። ክርስቶስን የሰቀሉት አይ አይ ተዋቸው፣ እነዚህ ጉሽ ጠጅ ጠጥተው ነው የሚቀባጥሩ፣ አትስሟቸው አሉ። እነዚህኞቹ ግን አይ የለም የለም ይሄ ነገር ድንቅ ነው አሉ። በዚህ ጊዜ ቅዱስ ጴጥሮስ ተነስቶ አይ እናንተ አሁን እኮ ገና ከጧቱ 3 ሰዓት ነው፣ እንዴት ጉሽ ጠጅ ጠጥተው ትላላችሁ? ለምን በሀገራቸው ከምሳ ሰዓት በፊት የሚያሰክር ነገር አይጠጣም፣ ነውር ነው። እኛ ሀገር ግን እንጃ ሕግ አለው እንዴ መጠጥ? እንዴት ዋላችሁ? ጥንት ነበረው። በጠዋት ነውር ነው አይጠጣም። ዛሬ ግን አረቂ ቤቶች በጠዋት ነው የሚከፈቱት አይደል? አይደለም እንዴ? ታውቁት የለ ቀምሳችሁ ታውቃላችሁ አረቂ? ያውም የግብጦውን ነው የምትሉኝ። በነገራችሁ ላይ አረቂ የሚጠጣ ሰው እኔ በራሱ ላይ ፈረደ ወይም ደግሞ አንጀታችሁ እንዴት ቢችል ነው እንኳን አረቂው ጠላውም ቸግሯል። የእውነቴን ነው። ይሄን ጠጡ ይሄን አትጠጡ ብዬ አልልም። እንደ ወንድም ልምከራችሁ፣ እንደ ሕግ ሳይሆን እንደ ወንድም ልምከራችሁ። እሱም ምንድነው? ከቢራ በላይ አትሂዱ፣ ከውሃ በታች አትውረዱ። ከውሃ በታች ምን አለ? በዚያ መካከል ተመላለሱ። ደግሞ ፍትሐ ነገሥት አለ ስንት ጠጡ ነው ያለ? ንገሩኝ። ያው ባለፈው ኮርስ ላይ ነግሬያችኋለሁ አይደለም? ያቆለኛ ሰውዬ ቄሱ ሲያስተምር ይሰማል። ፍትሐ ነገሥት ያዘዘ አንድ ጠጡ ብሎ ነው። ከአንድ በላይ የለም። ሰራተኛ የጉልበት ሰራተኛ ከሆነ ሁለት፣ ካህን ከሆነም ካህን ማሕሌት ባደረ ጊዜ እንዲያም ቢል ሶስት እና አንድ ነው የተፈቀደልን። አዎ መሸታ ቤት ዶ በይ አውርጅልኝ አንድ አንድ ምን አንድን ስራ ነው እንጂ ሌላ ዞሮ ዞሮ ስንት ነው የተባለ? በቃ አንድን ስራ አውርጅልኝ ብሎ ሲጠጣ ብሎ ሄዷል አይደል? ሰውየው ምን ቀረው? አንድ ዋንጫ ማለት ቀርቶታል። የእውነቴን ነው። በመጠን ሲሆን እኮ ይጠቅማል። አሁን ብዙ ጊዜ ሰውነታቸው ደርቆ የምታያቸው ሰዎች የማይጠጡ ናቸው። መድረቃቸው አይጎዳቸውም። ግድ የለም ጉዳት አይደለም። ግን በዚህ ዓለም የሚኖር ሰው ወጥቶ ወርዶ የሚሰራ ሰው አትጠጣ አይባልም። በመጠን አድርገው ነው የሚባል። አትብላ አይባልም። በመጠን አድርገው ነው የሚባል። እንብላ እንጠጣ፣ ግን በመጠኑ ይሁን። አጽዋማትን ጠብቀን ለምሳሌ በአብይ ጾም የሚያሰክር ነገር አይጠጣም። ፍትሐ ነገሥት ይከለክላል። የለም ቢቻል በሁሉ አጽዋማት። ታዲያ አንተ ሰኔ ጾም ነገ ይገባል፣ የሐዋርያ ጾም ኧረ የቄስ ነው የሚባል ጥሩ ታርጋለች፣ ትለጥፋለህ። ቄሱስ ምን ሞኝ ነው? አረ ይሄ መነኩሴ ነው። ጽጌ ጾም እንደዚህ አይደለም የሚባል። ጽጌ ጾም ምንድነው ስሟ? የመነኩሴ ጾም ናት ይላል ቄሱ። አንተ የሰኔን ቄሱ ላይ ትለጥፍለታለህ፣ ቄሱ ጽጌን መነኩሴው ላይ ይለጥፋታል። አከተመ። አብይ ጾምን ማን ላይ ልነጥፈው? ባህታውያን ላይ መጾም ነው የሚሻለን። ታዲያ ቅዱስ ጴጥሮስ ተነሳ፣ ተናገረ፣ ሰበከ። እናንተ እንደምትሏት አይደለም። ይሄ ነቢዩ ቅዱስ ኢዩኤል የተናገረው ነው። በዚያን ጊዜ ከቅዱስ መንፈሴ በሰው ልጆች ላይ አፈሳለሁ። ያን ጊዜ ልጆቻችሁ ራእይን ያያሉ፣ ሕልምን ያልማሉ፣ በሰማይ ተአምር ይሆናል። ፀሐይ ይጨልማል፣ ጨረቃም ደም ይሆናል። ታላቂቱ የምታስፈራው የእግዚአብሔር ቀን ከመድረሷ በፊት የእግዚአብሔርን ስም የሚጠራ ሁሉ ይድናል ብሎ የተናገረው ነው ብሎ አላቸው። ስብከቱን ሰምተው መጥተው 3000 ያክል ይሆናሉ። 3000 አሃዊነ ወንድሞቻችን ሐዋርያት ምን ተንግበር እንድን ዘንድ ምን እናድርግ አሏቸው። ሁሌ ደጋግመን እችን ቃል እንወዳታለን። አሃዊነ በሉ እስቲ ምን ተንግበር። ሁልጊዜ አንድ ክርስቲያን ይህን ነው መጠየቅ ያለበት። ምን እናድርግ? ሀገራችን መከራ ውስጥ ናት። ምን እናድርግ? ቤተ ክርስቲያን መከራ ውስጥ ናት። ምን እናድርግ? በነገራችሁ ላይ ልክ አንዳንዴ እኮ የድሮ ከዘንድሮ ዶሮ የድሮ ዶሮ ከዘንድሮ ቆቅ የድሮ ቆቅ ይሻላል። በምን በሉኝ፣ ዛሬ ዶሮ ልታረድ እየተሳለለት ምንም አይመስለውም። አያውቅም ማለት እሱ መሆኑን ቢያውቅም አይገደውም። ድሮ ግን ምን ይባላል? አንድ ትልቅ ሰው ናቸው። በጣም በብዙ ድካም ቆቅ አደኑ። ኋላ ካራ ሲስሉ አይኗ ወደ ስለቱ ወደ እሳቸው እየተመላለሰ አዩና፣ አይ አንቺም ነፍስ ሆነሽ ፈራሽ፣ ሕያው እግዚአብሔር ምስክሬ ነው አልበላሽም ብለው ፈተው ለቀቋት። በዚህ ምክንያት ቆቅ መሐሪ ዋዌ ይባላሉ ይባላል። ግጥም አለ ጥንት የነበረ፣ ምናልባት ድሮ የዛሬ 70 ዓመት ወይ 80 ዓመት የታተመ መጽሐፍ ነው። የዓለም ጠባይ ሐሴትና ብካይ የሚል መጽሐፍ አለ። ካገኛችሁ አንብቡት። ግጥም ነው ሙሉ እንዳለ ትምህርት በግጥም ማለት ነው። ይሄ አገር በቀሉ ወይም ሀገራዊ ትምህርቱ ማለት ነው። እኔ ያስገርመኛል። ለምሳሌ ሰሞኑን ሰዎቹ ኢትዮጵያን ለማጥፋት ቤተክርስቲያንን ለማጥፋት ምናምን የአማራ ትግሬ ምናምን የሚሉትን ነገር ለማድረግ ያሰቡትን ነገር እየተናገሩ ሰው እየሰማ ምንም አይመስለው። ምንም እስከ ማዕዜኑ እስከ መቼ እንዲያው ሀገራችን ሰላም እንድትሆን ምን እናድርግ? ቤተ ክርስቲያናችን ወደ ልዕልና እንድትመለስ ምን እናድርግ? ሰባኪ ከመከተል እንድንወጣ ምን እናድርግ? ከዚህ ዓለም ክፋት እንድንድን ምን እናድርግ? ከገሃነመ እሳት እንድንድን ምን እናድርግ? ክርስቶስ መድኃኔ ዓለም እንዲረዳን ምን እናድርግ? እንዲታረቀን ምን እናድርግ?
ተንቀናል። ሀገራችን እንድትከበር ምን እናድርግ? ይኸው ነው ጥያቄው። ቅዱስ ጴጥሮስ እንዲህ አላቸው፣ ነስሑ አላቸው። የመጀመሪያው ምን በሉ ንገሩኝ? ንስሐ ግቡ፣ ንስሐ ግቡ፣ ንስሐ እንግባ። የሁሉ ችግር መፍትሄ ያለ የት ላይ ነው? ንስሐ ላይ። እሺ በሉ አሁን እንግዲህ ብዙ ጊዜ በቤተ ክርስቲያን እጃችሁ ቀኝ እጃችሁን ወደ ላይ ይባላል አይደል? ታውቀዋለህ መጨረሻውና ትፈራለህ። ይህ እንደው በእግዚአብሔር ብያለሁ በመላኩ በመላኩ ይላል። እሺ ታወጣለህ። በሉ ሁላችሁን አውጡ። እሺ የሆነ ነገር ሲያስብል ይቆይና በል እዛው እንዳለ ወደ ምን ዱለው ወደ ኪስህ ፈትሽና ያለውን አውጥተህ ለቤተ ክርስቲያን ስጥ። እንዲህ የሚባል ነገር አለ። አሁን ይሄ ምን ይባላል? የጅል ትምህርት። ምጽዋት ከመስጠት ልቡ እንዲደርስ አስተምረው እንጂ አስገድደህ ከኪሱ ያለውን ፈልቅቀህ ልትወስድ። ኧረ ይሄ እኮ ራሱ እንዲህ ባዮ ራሱ ገና ከጸጋ እግዚአብሔር ከእውቀት የራቀ ሰው መሆኑን ነው የምታዩት። እንደሚባል ነገር የለም። ከፈለክ ስጥ፣ ካልፈለክ ተወው። እኔ ምን አገባኝ? አሃ ቤተ ክርስቲያን የሚታጠንበት ይታጣል እና አይታጠን ይቅራ። እጣኑ ለእግዚአብሔር ምን ያደርግለታል? ደህና ዋላችሁ። ለእግዚአብሔር ነው ለአንተ ጥቅም ነው የሚታጠነው? ንገሩኝ። ባትታጠን ቤተክርስቲያን ይጎልባታል? አይጎል። ማህሌቱ ቢቆም ይጎልባታል? ለአንተ እኮ ነው የሚቆመው፣ ለእግዚአብሔር አይደለም። እግዚአብሔርን ብታመሰግነው ባታመሰግነው ምን ትጨምርለታለህ? ረስተነዋል። አንዳንዴ አይ አገልግሎቱ ከሚቋረጥ ይላል። እንዳይቋረጥ ከፈለገ ይክፈላ፣ አስራቱን ያውጣ፣ አሊያ ይቅር። በነገራችሁ ላይ የእግዚአብሔር ጸጋ በዝቶ የሚሰጥ በዓመት አንድ ቀን የሚቀደስባቸው ገዳማት እኮ ነው። እዚህ በየቀኑ የሚቀደስበት አይደለም። እዚህማ መቅሰፍት ሆኖ ተጠራቅሞ ያለው ታውቀዋለህ። ሳይገባ በተለይ ክህነት ያለው ሰው ዲያቆናት ምናምን እንደዛ አላቅማችሁ ሳይገባን ታውቃላችሁ፣ ምን እያደረጋችሁ እየገባችሁ እንደምትቀድሱ፣ ምን እያደረግን እየገባ እንደምንቀድስ ታውቁታላችሁ። እንኳን ምሕረት ልናመጣ በእሳት ላይ እሳት እየደመርን እንደምንወጣ እግዚአብሔር በስጋው ደሙና በእናቱ ላይ አይታገሰንም። ታውቁታላችሁ። እናቱን ክፉ የሚናገርና በስጋው ደሙ የሚቀልድ ሰው አይታገስም። አስቡት። ሰዎችን ገንዘብ እንዲሰጡ አታማሏቸው፣ አታስገድዷቸው። ከፈለጉ ይስጡ። መሰረታዊ ነገር እንዲሰጡ አስተምሩ። በቃ እኔ እውነት ለመናገር በጣም መናገሩ ቢያሳፍረኝም እኛ በአገልግሎታችን ገንዘብ ቸግሮን አያውቅም አይደለም። ለምን ይመስላችኋል? ለምነን እናውቃለን? አስገድደን እናውቃለን? ለምነው ነው ሰዎች የሚሰጡ። ለገዳማት እባካችሁ ስጡልን፣ እባካችሁ ለአድባራት እንዲያደርጉልን ለምነው። ለምን ከገባው ይለምንሃል። ወደ ጉዳያችን እንመለስ። እኔ ደግሞ እንደነሱ እጄን አውጣ ብዬ አይዞህ ወደ ኪስ ዱሎ አይደለም። እስቲ አሁን እጃችሁን አውጡልኝ፣ አንድ ጊዜ ቀኝ እጃችሁን በደንብ እሺ። ከነገ ሰኞ ጀምሮ ንስሐ ለመግባት ዝግጁ ነን አይደለንም ነው ጥያቄው። ነን አይደለንም? አሁን እኔ ንስሐ መግባት አልፈልግም የሚል ሰው ካለ ብቻ እጁን ያውርድልኝ። ቅዱስ ሚካኤል እያያችሁ ነው፣ እወቁት። ነገ በጧት ባይሳካ ከሰዓት፣ ከሰዓት ባይሳካ ረቡዕ ጧት፣ ከነገ ሰኞ እስከሚቀጥለው እሁድ ንስሐ የማይገባ ሰው ካለ በእውነቱ ትልቅ የእግዚአብሔር ጠላት አድርጎ ራሱን ይጻፍ። አዎ ተባረኩ። አውሩን። እኔ እኮ ንስሐ መግባት መርግ መሸከም ነው። ምንድነው ስራው? ሄዶ አባቴ እባክዎ ፈልገውታለሁ ብሎ ቀጠሮ አስይዞ እንዲህ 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 ሰርቻለሁ፣ አጥፍቻለሁ፣ በድያለሁ፣ ይገስጹኝ፣ ንስሐ ይስጡኝ። ከዛ ካህኑ ልጄ እንዲህ አታድርግ ብሎ ይገስጻል። ይሄን ያህል ስገድ፣ ይሄን ያህል ጹም፣ ይሄን ያህል ጸልይ፣ ሂድ በሰላም። ከዛ በኋላ ሄደህ ትጾማለህ፣ ትጸልያለህ፣ ትሰግዳለህ፣ አለቀ። ሌላ ምን አለው? አንድ እውነት ግን እወቁ፣ እዚህ ብዙ ልበደንዳና አለ። ይሄ ትምህርት ከውጭ ያሉ የሚሰሙት ሰዎች ደግሞ ተጨናናቂ ናቸው፣ ካህን አያገኙም። አሁን ደውሎ ማልቀስ ይጀምራሉ። ለእነሱ ደግሞ አንዲት ነገር ልናገር። ጥረት አድርጎ የግድ በሳምንት ብቻ አይደለም፣ ካህን ለማያገኙት ነው፣ ለእናንተ አይደለም ይሄን የምናገረው። ካህን ለማያገኙ ሰዎች እስኪያገኙ ድረስ ግን ጥረት ያድርጉ፣ ጥረት ያድርጉ።
ደህና ዋላችሁ። ስለዚህ ቅዱስ ጴጥሮስ ነገረን፣ ነስሑ ንስሐ ግቡ አለ። ቀጥሎ እመኑ አለ። እመኑ፣ እንመን። ትልቁ መድኃኒታችን የሚሆነው ምንድነው? በማመን ነው። በማን እንመን? በማን እንመን? በእግዚአብሔር ማመን ቀላል ነገር አይምሰላችሁ። አሁን ለምሳሌ አብዛኞቻችን ክርስቲያንን ብለን እናስባለን አይደለም? ማመኑ እንዲሰጠን ለምነው። እምነት እኮ ቀላል ነገር አይደለም። እምነት ያለው ሰው ሁሉም ማድረግ ይችላል እኮ። መልካም ነገሮችን ሁሉ ማድረግ ይችላል። መጽሐፍ ይነግረናል እኮ ለሚያምን ሁሉ ይቻላል ብሎ፣ በእኔ ብታምኑ እኔ የማደርገው ማድረግ ትችላላችሁ ብሎ ጌታችን ነግሮናል። ይቻላል ሁሉም ነገር። ኃጢአተኞች ነን አውቃለሁ። ከኔ የሚበልጥ ኃጢአተኛ እንደሌለ ለራሴ እኔ ራሴን አውቃለሁ። እኔም ደካማ ነኝ። ይሄን ያክል የምለፈልፍባቸው የምጮኸው ተሽዬ አይደለም፣ ዕዳ ሆኖብኝ ነው። እንደ ምርጫዬ እንደናንተ ቁጭ ብዬ ብማር ነው የሚሻለኝ። ስለዚህ እምነትን እንለማመድ፣ እግዚአብሔርን እንለምነው። እባክህ ጌታ ሆይ እምነትን ጨምርልኝ፣ አንተን ማመንን ስጠኝ ብለን እንለምነው። ቀጥሎ ተጠመቁ አለ። እሱን ያው ስላለፍ ነው፣ አንድ ጊዜ አንድ ጊዜ የሚሰጥ ነገር ነው፣ የሚደጋገም ነገር አይደለም። ከዚያ ወረድ ብሎ ግን ገሰጾሙ፣ ገሰጻቸው፣ መከራቸው። ወይቤሎሙ እንዲህ አላቸው፣ አድኑ ነፍሰክሙ፣ ነፍሳችሁን አድኑ። ከምን? እምዝ ዓለም እኩይ፣ ከዚህ ክፉ ዓለም ነፍሳችሁን አድኑ ብሎ መከራቸው፣ ገሰጻቸው። ከዚህ ክፉ ዓለም። ይህ ዓለም ክፉ የሚባልበትን ምክንያት ተረዱ። የዚህ ዓለም ክፉ የመባያ ምክንያቶቹ አንደኛ ክፉ ሰይጣን ስላለበት ነው። ስለዚህ ራሳችሁን ከሰይጣን ክፋት አድኑ። ሁለተኛ ዓለም ሰውን የምታስትበት ብዙ ፈቃዳት አሏት። ከዚያ ፈቃድ ራሳችሁን አድኑ። ሶስተኛ ይቺ ዓለም ብዙ ክፉ ሰዎች አሉ። ከነዚህ ሰዎች ክፋት ራሳችሁን አድኑ። አራተኛ በውስጣችን ያደረ ብዙ ክፋት አለ። በነገራችሁ ላይ መድኃኔዓለም ከሁሉ በፊት ከገዛ ክፋታችን ያድነን። ሰውን የሚያጠፋው የገዛ ክፋቱ ነው። ወተወርድ አመፃሁ ዲበ ድማሁ እንዲል መጽሐፍ ቅዱስ ዳዊት የሰው ልጅ ክፋቱ ነው በገዛ አናቱ ላይ የምትወርድበት። ሰው በቆፈረው ጉድጓድ ነው የሚወድቀው። ውስጣችን ላይ መታጠብ ያለበት መርዝ አለ። የኃጢአት መርዝ፣ የዘረኝነት መርዝ። ያ ነው ሊያጠፋን ተዘጋጅቶ ያለው። ከዚህ ዓለም ክፋት ራሳችሁን አድኑ። በምን? ቅድም ተናግረናል። በእምነትና በንስሐ። ከምንም በላይ ማንሻችን ላይ እንዳልነው ደግሞ ነፃነትን እግዚአብሔር የሰጠንን ነፃነት በመጠበቅ። ስለዚህ ከዚህ ዓለም ክፋት ራሳችንን ነፍሳችንን ልናድን ይገባል። የሚያድን እግዚአብሔር ነው። ኃላፊነቱ ግን ለኛ ተሰጥቶናል። ስለዚህ ራሳችንን ካጋንንትም ክፋት፣ ከዚህ ዓለም ክፋት፣ ከሰዎች ክፋት፣ ከራሳችንም ክፋት ልንጠብቅ ይገባል። በተለይ በሞት ያደራምላችሁ እግዚአብሔርን እንከተል፣ የእግዚአብሔርን ጎዳና እንከተል። ሰው አትከተሉ ባካችሁ። በዚህ ዓለም ከሚያሳፍሩኝ ነገሮች መካከል ቤተ ክርስቲያን ስትሰደብ፣ እውነት ስትገፋ፣ እግዚአብሔር ላይ ክፉ ነገር ሲነገር ተኝቶ ቆይቶ የሆነ ሰባኪ ሲሰደብ ግር ብሎ ይመጣል። ሰው ለመከላከል ታጥቆ ይመጣል። ትናንት ያ ልጅ ተዳር አይደለም ያ ወንድማችን፣ እሱ ለተዳረኛ ምን ቤት ነን? የእኛን የሰርግ ፎቶ ፈልገው ፈልገው አውጥተው ምን ማለት ነው መምሬ ምናምን ይሏቸዋል። እንደ መድኃኔዓለም መምሬ የሚሉኝ ሰዎች እንዴት እንደማፍርባቸው። ይኸውልህ እኔ ሲጀምር አስተማሪያችሁ አይደለሁም፣ ግን መምህራችን አንዱ ኢየሱስ ክርስቶስ መድኃኔዓለም ነው። አንድነት ተወቁ። እውነት ለመናገር የተናገርኩትን ነገር ተጠቅማችሁት ከሆነ መምህሬ መምህሬ አትበሉ። የነገርኩህን ተጠቀም፣ ስራ ስራህን። ከሁሉ በላይ ደግሞ ሺህ ዓመት ኑርልን ይላሉ። አንተ እየጠበስከኝ ሺህ ዓመት መኖር ትፈልጋለህ?
የምን ሺህ ዓመት ነው ደግሞ? በነገራችሁ ላይ በዚህ ዘመን እድሜው የሚረዝም ሰው ሰቆቃው ነው አብሮ የሚረዝም። እንዴ ቶሎ ሽክፍ ማለት እኮ ጥሩ ነው። ምን መንዘላዘል ያስፈልጋል? ምን ተንዘላዘለ ገና ወጣት አይደል እንዳትሉኝ። አይ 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 እሱ እግዚአብሔር ያውቃል። ግን አንድ እውነት ተረዱ። ሰው አትከተሉ። እንደው በሞት የባካችሁ እገሌ ተሰደበ ይስደቧ። አንድ ነገር ተናግሬያለሁ። ለቤተ ክርስቲያን ስትሉ ከሆነ ተከላከሉላቸው። ለምሳሌ አባቶቻችን አሁን የንታን አንድ ሰው ሊያጠቃ ቢመጣ ዝም እለዋለሁ? ዋጋውን እሰጠዋለሁ። አሃ የምን መቅለስለስ ነው? ለምን እሳቸውን አይደለም የሚጎዳው፣ ማንን ነው የሚጎዳው? ቤተ ክርስቲያንን ነው የሚጎዳው። ስለዚህ ዋጋውን እሰጠዋለሁ። እንዴ ዲያቆን አይደለህ እንዴ እንዳትለኝ፣ እሰጠዋለሁ ስልህ እሰጠዋለሁ ነው። እኔ ምንም አደርገዋለሁ አላልኩም፣ ግን እሰጠዋለሁ የምሰጠውን ነገር በቃ አለቀ። ምን እንደሆነ አታውቅም፣ እንዳታማኝ አንተ እንዳትጎዳ፣ ዲያቆኑን እንደዚህ ያለ እንዳትለኝ፣ ግን የምሰጠውን እሰጠዋለሁ። ለምን ብትሉ የቤተ ክርስቲያንን ብርሃን ከሚያጠፋ እኔ ማድረግ ያለብኝን አደርጋለሁ። የማልነግርህ መገበዝ የለም። ቤተ ክርስቲያንን ሲያጠፋማ ቆሜ አላየውም። ተረድተህ ከሆነ አየው፣ ተከታይ ስለሆንክ አይደለም፣ የንታን ስለመከተል አይደለም። ይሄ ገብቷቸዋል። እንደዛ ነው እንጂ ግለሰብ ሂደህ ፎቶ መለጠፍ፣ አሁን የንታን ፎቶ ፌስቡክ ላይ መለጠፍ እሳቸው መውደድ ነው ማስጣት። እኔ በነገራችሁ ላይ ትናንት ስቅቅ ብዬ ነው ያልኩ ለዛ ወንድማችን። ለምን ለአጋንንት አስጥተው የስንት አጋንንት ጥርስ ውስጥ አስገብተውት ነው የዋሉ። የስንቱ ብታዩት። ለዛ ነው መድኃኔ ዓለም ቸሩ እንደው ይጠብቀው። ጥሩ ልጅ ነው መቼም እኔ በትንሽ በማውቀው እግዚአብሔር ይጠብቀው ነው። ለምን ብትሉ አስቸጋሪ ነው። በዛ ላይ አንድ ነገር እወቁ። ሁሌ ሰዎች በአደባባይ ስለ ሰዎች መልካም ሲናገሩ ችግር ነው። ለምን? ቅዱስ ሚካኤል ለሳሙኤል እንዲህ ብሎታል፣ እስመ በከመ ይርኢ ሰብእ ይርኢ እግዚአብሔር፣ ሰውና እግዚአብሔር እኩል አያዩም። ለሰው መልካም የሚመስለው ሁሉ ለእግዚአብሔር መልካም ነው ማለት አይደለም። ወይም እንደ ጻድቁ አቡነ አብየ እግዚአብሔር አነጋገር ዘሰ ውዱስ በኀበ እግዚአብሔር ህሱር ውእቱ፣ ዘሰ ውዱስ በኀበ ሰብእ ህሱር ውእቱ በኀበ እግዚአብሔር፣ በሰው ዘንድ የተመሰገነ በእግዚአብሔር ዘንድ ወራዳ ነው ብለዋል ጻድቁ። ጌታም በወንጌሉ አማን እብለክሙ ነሥኡ ዕሴቶሙ፣ እውነት እላችኋለሁ ዋጋቸውን ተቀብለዋል ይላል። በምን ቢል በውዳሴ ከንቱ። ያሳዝናል በጣም። እኔ አንዲት ነገር ተመኘው፣ የዚህ ልጅ ክርስትና ስም የሚነግረን ሰው እንደው አሁን እንኳ ጸሎተ ማርያም አሁን ስንደግም እንኳ ክርስትና ስሙን ታውቃላችሁ? ፈለኩ ፈለኩ ላገኝ አልቻልኩ። ተክለ ማርያም ነው የማን እንደሆነ ገብቷቸዋል። የእሷስ ወለተ ኢየሱስ። እናንተ ጎበዝ ናችሁ። አምን አገኛችሁት? እኔ እኮ ባይፈትሽ ፌስቡክ ላይ ነው ተሰርቶ። አሃ እዛኛው አረከረክ እኔም ጅሉኛለሁ። ለካ እዛ ማየት ይችል ነበር። ተው ተው፣ እሱስ ጉብዝና አይደለም። ለካ ተቀርጿል እዛ ጸሎቱ ምኑ ማን ተክለ ማርያም ወለተ ኢየሱስ። እናንተ ይገርማል። አመታት በፊት ነግሮኝ ነበር እኮ የራሱን ጠፍቶኝ ነው። ተክለ ማርያም ጥሩ ነው። ለምን መሰላችሁ? አሁን ይሄን የአንድ ግለሰብ ጉዳይ ርዕስ ለማለት የቤተክርስቲያን ጉዳይ ስለሆነ የማነሳው መማማሪያ ይሁን። ሰዎች ከወደድናቸው ጸሎት እናደርግላቸው። አለቀ። ፌስቡክ ላይ በምትለጥፉት ነገር ማንንም አትጠቅሙም። ይልቅ ላጋንንት ነው እየሰጣችሁት ያላችሁ። እግዚአብሔር አምላካችን የቸርነቱን ስራ ይስራልን። የመንፈስ ቅዱስን መውረድ በዚህ እናጠቃለሁ። መንፈስ ቅዱስ ለነማን ይወርዳል? መንፈስ ቅዱስ የወረደላቸው ሐዋርያት መስፈርት አለው። አንደኛ ሐዋርያቱ 3 ዓመት ከ3 ወር ቁጭ ብለው ተምረዋል። መንፈስ ቅዱስን ለማግኘት ቤተ እግዚአብሔር ተገኝቶ የእግዚአብሔርን ቃል መማር ያስፈልጋል። ሁለተኛ ሐዋርያት 40ው ቀን በተጨማሪ ስርዓት ወንጌልን ብቻ ሳይሆን ስርዓትን እንደገና 40 ቀን ተምረዋል። ከዛ በ40ኛው ቀን ከጌታ ዘንድ ተባርከዋል። ጌታ ምን ብሏቸዋል? ጠብቁኝ፣ ከኢየሩሳሌም አትውጡ ብሏቸዋል። እነሱ ግን ከኢየሩሳሌም ብቻ አይደለም ከጽርሐ ጽዮን አልወጡም። ቅዱስ ዮሐንስ አፈወርቅ እንደሚነግረን ጽርሐ ጽዮን የመጀመሪያው ቤተክርስቲያን ናት። ዛሬ የቤተክርስቲያን የልደት ቀኗ ነው እና ከዚያ ተገኝተዋል። እዚያች ጽርሐ ጽዮን ጸንተው በአንድ ልብ ሆኖ መገኘታቸው ብቻ ግን አይደለም። እዚያች ጽርሐ ጽዮን እነሱን ለዛ ጸጋ ዋጋ ያበቃች የአምላክ እናቱ ዶሮ ጫጩቶቿን እንድታቅፍ 120 ቤተሰብ በቅፏ ስር አድርጋ ጸጋ መንፈስ ቅዱስ እንዲቀበሉ ያደረገቻቸው እግዝእተ ኩሉ ፍጥረት የፍጥረት ሁሉ እመቤት እመቤታችን ድንግል ማርያም አለች። ከእርሷ ጋር ካልሆኑ መንፈስ ቅዱስ አይገኝም። ደህና ዋላችሁ። መንፈስ ቅዱስን የላከ ጌታ ነው አይደለም? ጸጋውን ላከ ስላችሁ እንደሚላከ እንደ ፍጡር አይደለም። መንፈስ ቅዱስ የባህሪ አምላክ ነው፣ ማንም አይልከውም። ክርስቶስ ከድንግል ማርያም ስጋዋን ነስቶ ነው ስጋውን ደግሞ የሰጠን ከቅዱስ መንፈሱ ያደለን። ስለዚህ ድንግል ማርያምን አጥብቆ መያዝ ያስፈልጋል። የመንፈስ ቅዱስን ሀብት ስጦታ፣ ጣዕም፣ ጸጋ እንዲያድርብ ከፈለክ ደጅ ጥናት ቸል አትበል። እርሷን መከተል ስሟን መጥራት የእመቤታችን የድንግል ማርያምን ቸል አትበል። ጸጋ ዋጋ ታሰጣሃለች፣ ስርየተ ኃጢአት ታሰጣሃለች። ትልቁ ጸጋ ምንድነው? አባቶቻችን ብለዋል አይደለም? ጸጋሰ ስርየተ ኃጢአት ይእቲ። የእግዚአብሔር ጸጋ ማለት ምንድናት? የኃጢአት ስርየት ማግኘት ናት። የእግዚአብሔርን ይቅርታ። ለምን ባልታጠበ ዕቃ ላይ ምግብ አያኖሩበትም። እግዚአብሔር ይቅር ካላለ ሌላውን ጸጋ አይሰጥህም። ስለዚህ እመቤታችን እንድናስብ ያስፈልጋል። ጾሙን እንዴት ነው መጾም ያለብን? በንስሐ በምስጋና። ምን ይባላል? ጾመ ሐዋርያት፣ ጾመ አኮቴት፣ ጾመ በረከት ይባላል። የበረከት የምስጋና የሐዋርያት ጾም ነው። ሐዋርያት ለአኮቴተ ዚአሁ እግዚአብሔርን ስለሰጣቸው ስላደረገላቸው ነገር ለማመስገን 40 ቀን ጾመዋል። የኛው ቀኑ አይሞላም 30 ቀን ነው። ግን ይችኑ ቀን እስከ ብርሃናት ዓለም ጴጥሮስ ጳውሎስ በዓል ድረስ እያሰብናት እንጾማለን። እስከ 9 ሰዓት ነው ጾሙ። 41 41 እየተሰገደ ነው የሚጾም። ከማይሰገድባቸው ቀኖች ውጪ አራት ነገሮችን እያደረግን ጾሙ እስከ 9 ሰዓት ነው። ጸሎት በነግ በሰርክ ግዴታ ነው። ስግደት እንዳልኳችሁ 41 ያልኳችሁ ድዊ ካለ የማይችል ከሆነ አይችልም። እንግዲህ የሚችል ግን ዝቅተኛ እሷ ናት። ከ41 በታች አይሆንም። አይሆንም ስላችሁ በሽታ ያለበት ካለ 3ም 7ም 12ም 21ም ሊሰግድ ይችላል። እንደ አቅም ነው። ግን ስግደት አይቀርም። ስግደት ከሌለ ጾሙ ምን ፋይዳ አለው? አራተኛዋ ነገር ምጽዋት ናት። ለተራባ ጉርሶ ለታረዛ ልብሶ ነው ጾም የሚሳካው። ከዚያ ደግሞ ተመስገን እያሉ እንደገና አቤቱ ኢትዮጵያን ጠብቃት፣ አቤቱ የቤተክርስቲያንን ጥፋት አታሳየን እያሉ እየለመኑ እነዚህን 30 ቀናት ማሳለፍ ይገባል። ለምን ትለኝ እንደሆነ ትርፉን ተወውና ትንሽ ቀኖቹ ወደ ክረምቱ ሊከብዱ ይችላሉና ትንሽ ብናዝን ጥሩ ነው። ሌላውን ዝርዝር መናገር አያስፈልገኝም። እግዚአብሔር አምላካችን ለሐዋርያቱ የሰጠውን ጸጋ ሀብት ረድኤት ለሁላችንም ያድለን፣ በቸርነቱ ያድለን። ዛሬ ስንት ቀን ነው? 5 28 21 በ21 ነው የተገናኘን ነው አይደለም? የደብረ ምጥማቅ አይደለም? መልካም። ስለዚህ ከ22 እንጀምር። ስማቸውን ብቻ ነው የምጠራ ሰዓት ስለሄደብን። ቅዱስ እንድራኒቆስ ሐዋርያው፣ ያዕቆብ ምስራቃዊ በ23 ጻድቁ ኢትዮጵያዊው አቡነ ታዲዮስ ደብረ ጽላልሽ ልደታቸው ነው። ሐዋርያቱ ቅዱስ ዮልዮስ፣ ቅዱስ አፍሮዲጡ እረፍታቸው ሰማዕትነታቸው ነው። በ24 እመቤታችን ድንግል ወላዲታ አምላክ ማርያም ወደ ምድረ ግብጽ ከጌታ ከመድኃኒታችን ከጌታችን ከኢየሱስ ክርስቶስ ከዮሴፍ ከሰሎሜ ጋር የወረደችበት ነው። ነቢዩ ቅዱስ ዕንባቆም፣ እናታችን ቅድስት ዮሐና፣ ሰማዕቱ ቅዱስ አብቁልታ ዓመታዊ በዓላቸው ነው። በ25 ቅባ ሜሮን ጌታ የአረጋዊ ዮሴፍን በትሮች ቢሶስ የሚባል ለምለም ስፍራ አድርጎታል አካባቢውን። ሀገረ መጣሪያ የሚባል እልፍ ብሎ ደረቅ በትሮችን ተክሎ አለመለማቸው፣ ትልልቅ ዛፎች ሆኑ። ከዚያ አፈለቀ። ምን ቅባ በለሳን፣ ቅባ በለሶን፣ ቅባ ሜሮን ይባላል። ዛሬ እኛም በጥምቀት ቤተክርስቲያንም ስትሰራ ንዋያተ ቅድሳትም የሚከብሩበት ያ ጌታ ያፈለቀው ቅባ በለሳን የዚያን ቀን ነው። እናታችን ቅድስት ሰሎሜ ጌታን ያገለገለች። ዛሬ እኔ አደራ አደራ እምላችሁ ሰንበት ትምህርት ቤት 20 ዓመት የኖረ ሰው ይኖራል። እንደ ብርቅ አሁን መንበረ መንግስት ላይ አሉ የምናውቃቸው እነ ደሴን የመሳሰሉ ታላላቆቻችን እና ደስ ይሉኛል፣ መልካም ናቸው። እዚህም አደባባይ ስም ነገር ግን ብርቅ አይደለም። ዛሬ 4 ዓመት 5 ዓመት ሰንበት ትምህርት ቤት ተምሮ እንዲያውም የሚገርመው ነገር አዳዲስ ሰው ሲመጣ ምን የሚል ስም ያወጣለታል? ወጣኔ። አንተ ምንድነህ? ፈጻሚ ነህ? እንዴት ዋላችሁ? አረ እንዴት ዋላችሁ? ከመካከላችን ክርስትናን የጀመረ ሰው አለ? የለም እኮ ገና ገና ሀ አላልክም እኮ ገና ሀ ለማለት አፍን ከርተ አበለቀት ታርታል እዛው ላይ ሀ ማለት አቅቶ ማለት ነው። የእውነቴን አንተ ላልጀመርከው ክርስትና ጀማሪ ትላለህ ሰው ሲመጣ። እስኪ ቅድስት ሰሎሜን ተመልከቷት። በሞቴ እንዴት ያለ አገልግሎት እንደሆነ። ጌታ ሲጸነስ አለች። ጌታ ሲወለድ አለች። ሲሰደድ አለች። ያውም እኮ ቦ ጊዜ አመት አቅፎ በጎኗ ጌታን የምታቅፍበት፣ ወቦ ጊዜ አመት አዝሎ በጀርባ የምታዝልበት፣ ወቦ ጊዜ አመት ስሞ የምትስምበት ጊዜ አለ። ማንን? እግዚአብሔርን። አብራ ተሰዳለች። ሲያድግ አለች፣ አገልግላለች። ሲጠመቅ አገልግላለች። ሲያስተምር አገልግላለች። ሲያዛለች፣ ሲሰቀላለች፣ ሲቀበራለች፣ ሲነሳማለች፣ ሲያርግማለች፣ መንፈስ ቅዱስ ሲልካለች። ከዚያም በኋላ አለች። እመቤታችንን 15 ዓመት ከቀኟ ሳትለይ ከቅድስት ዮሐና ጋር አገልግላለች። አገልግሎት እንደ ቅድስት ሰሎሜ ነው፣ የማይቋረጥ የማይሰለች። ብጽዕት ሰሎሜ አምላክን ለማቀፍ። ታዲያ እኮ ጌታ ምንድነው የሚለው? ትቤሎ አሜሃን ዘተሐቅፎ በሕፅና ስብሐት ለከ እግዚኦ በኩሉ ሊና ዘመጻእከ ውስተ ምድር በዝንቱ ትሕትና። አቅፋው እጇ ተቃጥሎ ኑሮ እመቤታችን ስትዳስስ አቃጠለቻት። ለምን? በመጠራጠር ነው የነካቻት። ስትጮህ ስታለቅስ አይዞሽ እህቴ እመኝና ልጁን እቀፊው፣ ሕፃኑን ልጄን እቀፊው አለቻት። ጌታን ብታቅፈው ዳነ እጇ። ከዚያ ትክ ብላ ብትመለከተው በዘባነ ኪሩብ ቅዱስ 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 ተብሎ ሲመሰገን አየችው፣ ከክንዷ ላይ ያለውን መድኃኔዓለምን። ለዚያ ነው ስብሐት ለከ እግዚኦ በኩሉ ሕሊና ዘመጻእከ ውስተ ምድር በዝንቱ ትሕትና። እንደዚህ ባለ ድንቅ ትሕትና የመጣ አንተ አምላካችን በሁሉ ሕሊና በሁሉ ምስጋና መመስገን ይገባሃል አለችው። በረከቱ አይደርብን። ሰማዕቱ ብፁዕ አባ ሄሮዳ ዓመታዊ በዓሉ ተከብሮለታል። ሌሎችም ቅዱሳን ዓመታዊ በዓላቸው ነበረ። በ26 ሐዋርያው ቅዱስ ቶማስ፣ ጻድቁ አቡነ ሀብተ ማርያም፣ ጻድቁ አባታችን ኢየሱስ ሞዓ፣ እናታችን ቅድስት እህተ ክርስቶስ ሬማ መድኃኔዓለም የቅድስት ወለተ ጴጥሮስ እህት የነበረች እናታችን ቅድስት እህተ ክርስቶስ፣ እነ ቅድስት አርሶንያ ዓመታዊ በዓላቸው ተከብሮላቸዋል። በ27 ሐዋርያው ቅዱስ አልዓዛር የማርታ ወንድም፣ አባ ዮሐንስ ጻድቁ፣ በ28 ቅዱስ ኤጲፋኒዎስ ሊቁ፣ ጻድቁ አባ መርቆሪዎስ፣ ሰማዕቱ ቅዱስ አባት ከ45 ደቀ መዛሙርቱ ጋር ያረፈው ገአርጊ አይደለም ያስታውሳል። በርሳቦም አይደለም። እስቲ ይቆየን። በ28 በጣም ዜና ሕይወቱን ነሐሴ ላይ እንተርከዋለን፣ ምክንያት ስላለው። በጣም ደገኛ ቅዱስ ሰው ነው። ብዙ ተአምራት ያደረገ ነው። እናታችን ቅድስት ዓመተ ክርስቶስ 38 ዓመት ሰው ሳታይ ራቁቷን ጠጉሯ አካሏን እየሸፈነ በንጹህ በጽኑ ገድል የኖረች እናታችን ቅድስት ዓመተ ክርስቶስ። በየዓመቱ ነግራችኋለሁ። ዓመተ ክርስቶስ ስሟ አይደለም፣ ስለጠፋ አባ ዳንኤል ነው ዓመተ ክርስቶስ ያላት። ዳንኤል ዘገዳመ ሲሃት የስውራንን ገድል የጻፈው ታላቁ ቅዱስ አባ ዳንኤል ነው። እና አባ ስንጣው አጋቦስ፣ አዎ አባ ጌርሎስ፣ አዎ ጌርሎስ 45ቱ ደቀ መዛሙርቱ ጋር። በ29 ከዘጠኙ ቅዱሳን አባ አፍጼ፣ አባ ጉባ፣ የደብረ አንጾኪያው አባ ስምዖን፣ በ30 እናታችን ቅድስት አርዋ ተጋዳሊት፣ እናታችን ቅድስት ዜና ማርያም አዲስ ዘመን እላይ ተራራው ታምረኛዋ እናት ቅድስት ዜና ማርያም ልደቷ። የዚያኑ ቀን ሐዋርያው ቅዱስ ቆሮስ፣ ዮሐንስ መጥምቁ ተረክቦተ ርእሱ ዳግመኛ የሚታሰብበት ዕለት ነው። አባ ሚካኤልም ዓመታዊ በዓላቸው ነው። ሰኔ 1 ቀን ጻድቅ ሰው ዮሴፍ፣ ሰማዕቱ ቅዱስ ለውንቴዎስ፣ ዮሴፍ ማለት የያዕቆብ ልጅ። በ2 ዮሐንስ መጥምቁና ነቢዩ ቅዱስ ኤልሳ ፍልሰታቸው ቅዳሴ ቤታቸው ነው። ከእነ አባ ቴዎፍሎስ ያከበሩበት። እናታችን ቅድስት ዜና ድንግል በ30 ዜና ማርያም ነው። በ2 ዜና ድንግል ነው ያለው። ዓመታዊ በዓላቸው ነው። አቡነ ቀውስጦስም እንደዚሁ ዓመታዊ በዓላቸው ነው። በ3 ሰኔ 3 አይምሮ እየረሳ ሄደ። ዛሬ ዛሬማ ደህና ዋላችሁ? አረ እንዴት ዋላችሁ? ሰኔ 3 እስቲ እናንተ ተማሩ ላስታውሱ እንጂ አምጡ። አዎ አይ ቸሪቱ እናታችን አስተምሬ ሊያውስ እናታችን ቅድስት ማርታ ተጋዳሊት ወተሐራሚት ከኃጢአት የተመለሰችው ታሪክ ተርከናል። እንደዚሁም ሰማዕቱ ቅዱስ ኮሪዮን፣ ሰማዕቱ ቅዱስ ኢላሪዮን እና የጋሾላው ጻድቅ አባት ጻድቁ ተጠምቀ መድኅን ዓመታዊ በዓላቸው ነው። በ4 እናታችን ቅድስት ሶፊያ ደገኛዋ ሰማዕት፣ ሰማዕቱ ቅዱስ ዮሐንስ ዘሐራቅሊ፣ አባ ሳኑሲ የመሳሰሉ እናቶቻችን አባታችንና እናታችን ሶፊያና እናታችን ቅድስት ማርያ ዓመታዊ በዓላቸው ነው። ዛሬ ኃያሉ ሰማዕት አባ ብሶይ፣ የምስራቅ ሰው አባ ያዕቆብ፣ እናታችን ቅድስት ማርታ ራሱ አርኬዋ ይናገራል። አመቀሰፍዋ ትካድ ኢየሱስ መድህነ ሞዓት በትዕግስት ወያንከረት እርቃነ በረከተ ዛቲ ቅድስት ያሉ ምስሌን ይላል ደራሲ። ስለ ክርስቶስ ፍቅር ከልብሷ ሲያራቁቷት፣ ሲገርፏት፣ ሲያሰድዷት ይሄ ሁሉ ስለ ክርስቶስ ፍቅር ነውና ድንቅ አልሆነም ለሷ ናቀችው። በረከተ ዛቲ ቅድስት ያሉ ምስሌን ይላል ደራሲ። የቅድስቲቱ በረከት ይደርብን። እና አባ መቃርስ እና አባ ብላሪዮስ ሌሎችም ቅዱሳን ዓመታዊ በዓላቸው ነው። ነገ አባ ቴዎድሮስን በ7 የእመቤታችን መታሰቢያ ያለ ቅዳሴ ቤት ይከበርላታል። በ8ም ዓመታዊ በዓሏ ነው። 7ም 8ም የእመቤታችን ነው። በ7 ታላቁ አበስኪሮን አለ። በ9 ነቢዩ ሳሙኤልን፣ በ10 የቅድስት ቤተክርስቲያን ዓመታዊ በዓል ነው። የቤተክርስቲያን የመከራ ዘመን የዘመነ ዲዮቅልጥያኖስ ያበቃበት አዋጅ የታወጀበት ነው። በ11 ቅዱስ ገላውዲዮስ ይከበራል። በ12 ሰኔ 12 የቅዱስ ሚካኤል፣ የቅዱስ ላሊበላ፣ የሌሎችም ቅዱሳን በዓል ነው። እንዲህ እንዲህ እያለ ቀጥሎ የምንገናኘው በ19 ነው አይደለም? በሐዲስ ጊዮርጊስ በአምስቱ ሐራ በአባ ብሶይ አኖብ በዓል ነው የምንገናኘው። የሥላሴ ቸርነቱ የእመቤታችን ድንግል ማርያም ጣዕመ ፍቅሯ የቅዱሳን ሁሉ ጸጋ በረከታቸው ይደርብን። ጸጋ በረከታቸው ይደርብን። ለምስጋና እንነሳ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ አመ ዳግም ምጽአቱ ኢያስተኀፍረነ ለሰብሖተ ስሙ ያንቅሀነ ወበአምልኮቱ ያጽንዓነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዓ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት እስመ ለዓለም ምሕረቱ ነሀብ ሎቱ ስብሐተ ወአኮቴተ ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኮት ወይሰባሕ ስሙ ለእግዚአብሔር ወትረ በኩሉ ጊዜ በኩሉ ሰዓት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። አውሎግሶን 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 በእንተ አብ ወወልድ ወመንፈስ ቅዱስ። አቀበት ለወጡ ቁልቁለት ለወረዱ እርጥብ ለጤሰባቸው ደረቅ ለነደደባቸው ለረዱ ለተራዱ ለዘከሩ ላዘከሩ ስመ እግዚአብሔር ስመ ማርያም ድንግል ስመ ቅዱሳን ለጠሩ ሁሉ እግዚአብሔር አስበ ቅዱሳን ይሰብልን። ጸሎተ እግዝእትነ ማርያም ንበል።
ሰላም ለኪ እንዘ ንሰግድ ንብለኪ ንግሥተ አድኅኖ ማርያም እምነ ናስተበቍዐኪ ማርዮናዊተ ማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኵሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ ያዐብዩ ኅሊና ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ። አዕበዮሙ ለትሑታን ወአጽገቦሙ እምበረከቱ ለርኁባን ወፈነዎሙ ዕራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ባርክነ ቀድስነ አንጽሕነ እግዝእትነ ፍትሕነ እማእሰሪሁ ለሰይጣን እሙ ለመድኅን ወለተ ብርሃን። ኦ መዝገበ በረከት፣ መዝገበ ቅድሳት፣ መዝገበ ንጽሕ፣ መዝገበ ርኅራኄ፣ መዝገበ የዋሃት፣ ባርክነ በእዴኪ በከመ ባረክኪዮ ለኤፍሬም ፍቁርኪ በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለመ ወለዓለመ ዓለም። ሰላም ለአብ ገባሬ ኵሉ ዓለም፣ ለወልድ ሰላም ወለመንፈስ ቅዱስ ሰላም፣ ለማርያም ሰላም ወለመላእክት ሰላም፣ ሰላም ለነቢያት ወለሐዋርያት ሰላም፣ ለሰማዕታት ሰላም ወለጻድቃን ሰላም። ሰላም ለክሙ ማኅበረ መላእክት ትጉሃን፣ ሰላም ለክሙ ማኅበረ ነቢያት ቅዱሳን፣ ሰላም ለክሙ ማኅበረ ሐዋርያት ፍኑዋን፣ ሰላም ለክሙ ማኅበረ ሰማዕት ወጻድቃን፣ ሰላም ለክሙ ማኅበረ ሥላሴ ጉቡአን፣ ወሰላም ለማርያም ዘእሳት ክዳን፣ ሰላም ለክሙ እንጦንስ ወመቃርስ አቢብ ሲኖዳ ገብረ መንፈስ ቅዱስ ለባርኮትነ ውስተ ጽርሐ ዛቲ መቅደስ ተክለ ሃይማኖት አኖሬዎስ ኤዎስጣቴዎስ ሳሙኤል ተክለ አልፋ በብኑዳ ኪሮስ። ሰላም ለአጻብዒከ ወለአጽፋሪከ 10ቱ ዘመንገለ የማን ኀምስቱ ወመንገለ ጸጋም ኀምስቱ ገብረ መንፈስ ቅዱስ አቡየ እስከ እትመየጥ ለአሥምሮቱ ሰአሎ ለአምላክከ ኢይንሥአኒ በከንቱ እስመ ተዓጋሢ ወብዙኅ ምሕረቱ። ሰላም ለርደትከ አምሳለ ነፋስ ረቂቅ ውስተ ጽርሐ አሐቲ ኀበ ሀለዉ ደቂቅ ጰራቅሊጦስ ኃያል መንፈሰ ጸጋ ወጽድቅ ይሰደድ እምላዕሌየ ጽልመተ ኃጢአት ጽፉቅ ሶበ ያስተርኢ ሥንከ መብረቅ ነዓ ኀቤየ ዳዊት ንጉሠ እስራኤል በዓለ መዝሙር ሠናይ ወጥዑመ ቃል ታለብወኒ ነገረ ወፍካሬ ኵሉ አምሳል ከመ እሰብሖ ለእግዚአብሔር ልዑል ወከመ እወድሳ ለማርያም ድንግል እንዘ እጸርሕ ወእብል ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ። ሰአሊ ለነ ቅድስት። ጸሎታ ለማርያም ወስእለታ ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሕዝበ ክርስቲያን ይዕቀበነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለነፍሳተ ሙታን ያድኅኖን እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለደብረ መድኃኒት ለቤተ ክርስቲያን ቅድስት ወለሀገሪትነ ኢትዮጵያ ለደብረ ገነት ወለመንበረ መንግሥት ይዕቀቦን እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለነፍሰ አቡነ መርቆሬዎስ ያድኅና እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለአግብርታ ወለአእማታ ይኩነነ ከመ ወልታ። በጸሎትሽ ወበስእለትሽ ለአበው ንጹሐን ለቅዱስ ኤፍሬም፣ ለአባ ሕርያቆስ፣ ለአባ ጊዮርጊስ፣ ለአባ ሳሙኤል፣ ለቅዱስ ደቅስዮስ፣ ለያሬድ ማሕሌታዊ፣ ለአባ ኪሮስ፣ ለአባ መብዓ ጽዮን፣ ለአቡነ ዘርዓ ያዕቆብ፣ ለብፁዕ ገብረ ክርስቶስ፣ ለቅዱስ ዮሐንስ አፈወርቅ፣ ለአባ ጽጌ ድንግል፣ ለአባ ዮሐንስ ዘደማስቆ፣ ለአባ ሳሙኤል ዘደብረ ቀለሞን፣ ለቅዱስ ዮሐንስ ወልደ ነጎድጓድ፣ ለቅዱስ ቄርሎስ ዓምደ ሃይማኖት፣ ለአቡነ አቢብ፣ ለንጹሐት አንስት፣ ለክቡራን ሐዋርያት፣ ለጻድቃን ወሰማዕት፣ ለደናግል ወመነኮሳት የተለመንሽ ድንግል እመቤታችን ለእኛም ትለመኝን። ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ፍቅርሽን መዓዛሽን በልቦናችን ሳይልን አሳድሪልን። የቸርነት ባለቤት ቸሩ መድኃኔ ዓለም ርደተ መንፈስ ቅዱስ እንዲያደርግልን ከጸጋው ከሀብቱ እንዲያድለን ከእመቤታችን ጣዕመ ፍቅሯን ከንጹሐን አበው በረከት እንዲያሳድርብን በዕፀ መስቀሉ እንዲጠብቀን መዋዕለ ጾሙን ቀድሶ ጾመ አኮቴት ጾመ በረከት እንዲያደርግልን ዝናመ ምሕረቱን ጠለ በረከቱን እንዳይነሳን ዘመነ ክረምትን ባርኮ እንዲያመጣልን ከመከራ ሥጋ ከመከራ ነፍስ እንዲሰውረን ለንስሐ ሞት እንዲያበቃን ፍቅሩን አንድነቱን እንዲያድለን ለጸሎት በቆማችሁ ጊዜ አስቡን አትርሱን ያሉንን ሁሉ በይቅርታው እንዲያስብልን ይልቁኑ ወለተ ጻድቅን፣ አጸደ ማርያምን፣ ጽጌ ሐናን፣ ወለተ ሥላሴን፣ ዕለተ ገብርኤልን፣ ፍቅርተ ክርስቶስን፣ ፍቅርተ ማርያምን፣ ኃይለ ሥላሴን፣ ሂሩተ ገብርኤልን፣ ወለተ መድኅንን፣ ወልደ መድኅንን በቸርነቱ እንዲያስብልን። ኦ እግዚኦ ዕቀብ ሕይወቶ ወስረይ ኃጢአቶ ለገብርከ ተክለ ማርያም። ኦ እግዚኦ ዕቀብ ሕይወታ ወስረይ ኃጢአታ ለአመትከ ወለተ ኢየሱስ። ሰላም ያዋለን ቸሩ መድኃኔ ዓለም በይቅርታው ሰላም እንዲያሳድረን ቅዱስ ስሙን አቡነ ዘበሰማያት ብለን እንጥራ። ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብኪ። የአብ የወልድ የመንፈስ ቅዱስ ምሕረት በረከት ሰላም የወላዲተ አምላክ የድንግል ማርያም በረከት የአባቶቻችን የአብርሃም የይስሐቅ የያዕቆብ የሙሴ የአሮን የዳዊት የሰሎሞን የቅዱስ ሚካኤል የሰንበተ ክርስቲያን በረከት በዚህች ዕለት መታሰቢያ የተደረገላቸው የአባ ገብረ መንፈስ ቅዱስ የአባ ዮሐኒ የአባ አሞኒ የቅድስት አውጋንያ የቅዱስ ጴጥሮስ የቅዱስ ጳውሎስ ብርሃናተ ዓለም በረከት የአባ ብሶይ የአባ ያዕቆብ የቅዱስ ቢፋሞን የቅድስት ማርታ የቅዱስ አብላሪዮስ የቅዱስ መቃርስ የቅዱስ መርቆሪዎስ የቅዱስ እብሎን የዚህች ዕለት ቅዱሳን ሁሉ በረከት የርደተ መንፈስ ቅዱስ የጽርሐ ጽዮን የጌቶቻችን የአባቶቻችን የሐዋርያት በረከት የነቢያት የሐዋርያት የጻድቃን የሰማዕታት የደናግል የመነኮሳት የቅድስት ቤተ ክርስቲያን በረከት የቅዱስና የንጹሕ መስቀሉ በረከት በምናምን በእኛ ላይ በሁሉም ሕዝበ ክርስቲያን በሀገራችን ኢትዮጵያም ላይ ዛሬም ዘወትርም እጥፍ ድርብ ይሁን። የቸርነት ባለቤት ቸሩ መድኃኔ ዓለም አምላካችን በሰላም አስጀምሮ በሰላም ያስፈጸመን ቅዱስ ስሙ የተመሰገነ ይሁን። እንግዲህ ቅድም የነገርኳችሁን ነገር አንዲት ኃይለ ቃል ብቻ ድጋሚ ያስታውሳለሁ። ጾም በሰዓቱ ያለ ጸሎት ያለ ስግደት ያለ ምጽዋት አይሆንምና እነዚህን ነገር እንዳንረሳ፣ የንስሐዋን ነገር እንዳትረሱ አደራ፣ እንዳንረሳ። እቺ ኃላፊነታችን ናት፣ ትልቅ ኃላፊነት ናት። እሱ ባለቤቱ ቸሩ መድኃኔ ዓለም ንስሐ የምንገባበትን ልቦና ይስጠን፣ የምንፋቀርበትን ልቦና ይስጠን። ከምንሰማው ከምንፈራው መከራ ሁሉ በይቅርታው ይሰውረን። በሰላም እንዳስፈጸመን እንቅፋት ሳይመታን እሾህ ሳይወጋን ኃጢአት ሳይሰለጥንብን በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜው ወደየቤታችን ለፍጻሜው ተስፋ ወደምናደርጋት መንግስተ ሰማያት ከተከፈተች ገነት ከተነጠፈች ዕረፍት ከአባቶቻችን ርስት ሁላችን በሰላም ያደርሰን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን። የመሸባችሁ እየሄዳችሁ መዝሙሩን አንድ ጊዜ ብቻ እንዘምራለን። ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ በኃይለ መስቀሉ በኃይለ መስቀሉ ለኢየሱስ ክርስቶስ በኃይለ መስቀሉ ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ወንበሮችን እንድትረዱ ቸሩ መድኃኔዓለም በሰላም ያሳድረን።